ሰላም ነው። Thank you tap tap የምታደርጉ አመሰግናለሁ። እሺ guys, tap tap አታደርጉ? የት የመጽሐፍ ብዛት። ጽፌልሽ አስገቢኝ አገባሽ ጽፌልሽ አልመለስሽልኝም። ለማንም ሰው አልመለስኩም። Even በስልክ አዋራለሁኝ ብዬ ላልኩት ሰው ራሱ አላዋራም፣ አልተመቸኝም። ምንም ልትረጂኝ ነው ልትረጂኝ አልቻልሽም። ምን ይሻላል? Tap tap አድርጉ። መጀመሪያ tap tap አድርጉ። ስልክሽ እንዴት ነው የማገኘው? ስልኬን እኔ ራሴ እሰጣችኋለሁ። ማለት ስንገናኝ። Hi የኔ እንዴት ነሽ? ግን ማንንም ሰው አላዋራም እውነት ለመናገር ከሆነ። እሺ inbox እውነት ለመናገር በቀደም ለታ ከወጣሁ በኋላ በጣም አይኔን እንዳይጎዳኝ መነጽር መጠቀም ፈልጌ ነበረ፣ ግን comfort አልሰማም አለኝ። ለምንድን ነው? እሺ ሰላም ናችሁ? እንዴት ናችሁ? እሺ tap tap እያደረጋችሁ አይደለም። Tap tap እያደረጋችሁ አይደለም። ስንት ደቂቃ ሆነኝ ከገባሁ? 1 ደቂቃ ይሆነኛል። የእኔ ቤተሰቦች አይደላችሁ? ከገባው 4 ደቂቃ ሆኖኛል። ለምንድን ነው tap tap የማታረጉት? 4 ደቂቃ ሞልቶኛል ከገባው። የምን ሀዘን ነው? ኧረ tap tap አድርጉ ቶሎ ቶሎ፣ time የለም ለራሱ ሮብ ነው። ሮብ ቀን ታውቃላችሁ እንደማይመች። ሰላም ናችሁ ወይ? አመሰግናለሁ። እንዴት ናችሁ? ደህና ናችሁ? ሁሉ አማን ነው? ሰላም ነው? ጤናችሁ? Thank you። እሺ tap tap አድርጉ ሁላችሁም ቶሎ ቶሎ። Tap tap ካላረጋችሁ ማውራት አልችልም ማለት ነው። Tap tap አድርጉ ማለት ያለብኝ አይመስለኝም።
ከበቀደም ለታው ማለት ትናንት አልገባሁም ማለት የቀጠለ ውይይት እናደርጋለን ማለት ነው። እያነበብኩላችሁ እባክሽን በደንብ አልገባንም እያላችሁ ነበር አይደለም? ስለዚህ tap tap አድርጉ እና ቶሎ ልጀምር ጊዜም ስለሌለ አሁን 4 ሰዓት ከ48 ነው። Thank you፣ አመሰግናለሁ። Tap tap የምታደርጉ ሰዎች አመሰግናለሁ። ተባረኩ።
አልከፋም ለምን እከፋለሁ? ዛሬ የሚያስጨንቀኝ እንደሚያልፍ አውቃለሁ። ኑሮ
ሰላም ነኝ። እንዴት ናችሁ? ደህና ናችሁ ወይ? Tap tap አርጉ፣ tap tap አርጉ።
ይሻላል ማዘን አያዋጣም።
ሰላም እያልኳችሁ ነው። ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ነው?
አንዱን ለሞኘው ከአንዱ በፈሰሰው አንዱን ለርሰው ላዘነው ሰው ምነው ቢያካፍለው ቢያቻችለው።
እሺ tap tap አርጉ።
ለተረፈው ምነው ቢለው
እየሰራችሁ አይደለም። ሰላም ነኝ። እንዴት ናችሁ? እናንተ ሁሉ ሰላም ነው ወይ?
በዝቶበት ሲቸገር መምረጥ ሌላው ምንም አጥቶ ላይታች ሲራወጥ
ቶሎ በሏ፣ ፈጠን በሉና tap tap አርጉ። ቀጥታ ወደ ጉዳያችን እንግባ please። አዎ ዶክተር ነኝ፣ ዶክተር ነኝ።
ምነው በቃ ቢለው ይብቃ ቢለው ለመኖር ሲጓጓ ለማየት የፊቱን ግን ሳይወድ ይሄዳል ሳይደርስ ምኞቱ ሌላው ተዘጋጅቶ ሲጠባበቅ ከርሞ
እሺ ወደ ትምህርት እንግባ። እሺ ጥያቄዎቻችሁን ጠይቁ። Tap tap ማድረግ እንዳትረሱ። በመሀል በመሀል tap tap ለምን አላደረጋችሁም ብዬ ማለት ነው እንትን ማለት አልፈልግም። Tap tap ለምን አላደረጋችሁም፣ tap tap አድርጉ ምናምን የሚል ወሬ እንዳላወራ ዝም ብላችሁ እናንተ tap tap እያደረጋችሁ ጥያቄዎቻችሁን ጠይቁ። ከዛ ወደ ምን እንሄዳለን? ወደ ጉዳያችን እንሄዳለን ማለት ነው። ዛሬ ምን ላይ ነው የምናወራው? ዛሬ የምናወራው ቫያግራ ላይ ነው። ዛሬ የምናወራው ቫያግራ የሚባል ወንዶች በአሁኑ ሰዓት እየተጠቀሙት ያለ ስላለ መድኃኒት እሱ ላይ ነው የምናወራው። በዛ መሀል ያላችሁን ጥያቄ ጠይቃላችሁ ማለት ነው። እሺ አስገብቼ ለማወያየት ከስንት አንድ ቀን የማደርገው ነገር ነው። እንደገና ደግሞ ብዙን ጊዜ እኔ አስገብቼ እዚህ live ላይ ሰዎችን የምንወያየው ምን ሲሆን ነው? ከ tap number ኡ ከ10,000 በላይ ሲሆን ምንም መቆራረጥ እንዳይኖር ነው። እሺ የፍቅር ሰው። ስለዚህ እና user ኦች መጀመሪያ በራስ መተማመናችሁን አዳብሩ። እንደዚህ ቁጭ ብላችሁ የሰው ፊትን አይን አይን እያያችሁ፣ ዛሬ የማናትን አንድ ቪዲዮ እያየው ነበረ። ጥቁር መነጽር አድርገው አንዳንድ ወንዶች ስለ ሴቶች ምናምን የሚያወሩ አሉ። እና እስቲ በራሳችሁ ሰው ለመሆን ሞክሩ፣ confidence ለማዳበር። ለምንድን ነው ሰው ያለው ሰው ሆኖ ስም ያለው ሰው የወል ስም አለው፣ ስም ያለው ሰው ስም አለው፣ family አውጥቶለታል። Even family ባያወጣለት nickname የሌለው ሰው አለ ብዬ አላምንም። በአብዛኛው አቢ ምናምን እንትና፣ አሁን እኔ ቤኪ ይሉኛል ጓደኞቼ፣ ብዙ ብርክቲና የሚሉኛሉ። በ high school life ኤ ማለት ነው። ብርክቲና የሚሉኛሉ፣ ቤኪ የሚሉኛሉ፣ ስሜን አቆላምጠው ይጠሩኛል። እና nickname ኤ ነው ለእኔ ማለት ነው። እነንትና group እንደዛ ይሉኛል፣ እነንትና group እንደዛ እንኳን የሌለው ሰው የለም even ማለት ነው። ስለዚህ ከዛ ሁላ username የምታደርጉት እስቲ ልጠይቃችሁ ከልቤ ነው። Profile ኣችሁን ሰው ነው የከፈተላችሁ or ደግሞ nickname የላችሁ፣ ስም የሌላችሁ ሰዎች በራስ መተማመን አዳብሩ። Okay፣ ስለ ግለ ወሲብ መጠየቅ ይቻላል። አዎ፣ በራስ መተማመን አዳብሩ please። ዋና መጥፎ በጣም በጣም መጥፎ እንትን በራስ መተማመን፣ ይሄ self confidence ማጣት በጣም መጥፎ በሽታ ነው። በራስ መተማመን አዳብሩ። በራሳችሁ ተማመኑ። I am strong በሉ። እኔ ያሰብኩትን ነገር ማድረግ እችላለሁ። ኃላፊነት መውሰድ ልመዱ። ለምትናገሩት፣ እዚህ ጋር ለምትጽፉት user ኦች by the way ለምትናገሩት ነገር ኃላፊነት መውሰድ ስለማትፈልጉ ነው። ቦኮ ሀራም እንኳን ኃላፊነት ይወስዳል። Okay፣ ይህን ማወቅ አለባችሁ። እና ስለዚህ ይህንን ማወቅ አለባችሁ። በራስ መተማመን ሊኖራችሁ ግድ ነው፣ ይገባል። በራሳችሁ አትፈሩ። User ሆንክ ማለት በራስ ታፍራለህ። ለምትጠየቀው ጥያቄ መልስ መስጠታችንም ማለት ነው። እኔ በ real name ኤ፣ በመታወቂያ ስሜ ወይም ደግሞ እዚህ ጋር ከነ መልኬ እንዲህ እያያችሁኝ እየሳኩ ቁጭ ብዬ ምንም ሳይመስለኝ ነው በሰላም ማወራ። Okay፣ ስለዚህ yeah፣ እኔ በጣም I am strong፣ በጣም ጎበዝ። By the way እኔ ብላችሁ ስታወሩ ትክክል አይደለም የሚባለው የትኛውን እኔ መሰላችሁ? በጣም ራሳችሁን በጣም ከሰዎች ego ኣችሁ ሲበዛ፣ ከሰዎች እኔ ከሁሉ ሰው የተሻልኩ ነኝ፣ እበልጣለሁ የሚለውን አርጋችሁ እኔ እያላችሁ ስታወሩ ነው እንጂ ልክ የማይሆነው። እኔ ያለውን reality ውን እኔ አልፈራም። ይኸው እዚህ ጋር ቁጭ ብዬ ኢትዮጵያ ውስጥ አይነኬ የሆነውን ጉዳይ እየተናገርኩ ነው። ምንም ሳይመስለኝ ፈገግ እያልኩ እየሳኩኝ ለጥያቄዎቻችሁ መልስ እየሰጠሁ ነው። በሚገባ በደንብ አድርጌ ይሄንን ስለ ሴክስ ያላችሁን እውቀት ለማሳደግ ለእናንተ ዝም ብላችሁ ዝሙት የሚባል ወይም ደግሞ ከተለያየ ሰው ጋር ሴክስ፣ አንዳንድ ሰዎች አሁን እኔ የማወራውን ወስደው ምን ያደርጋሉ መሰላችሁ? እኔ የማወራውን እነሱ ጨዋ ናቸው ያሉ፣ የሰው ባል እኮ የሚቀሙ ሴቶች ናቸው፣ ወይም ደግሞ የሰው ሚስት የሚያጫውቱ ወንዶች ናቸው። ገጥመውኛል። Real life ኣቸውን የማውቃቸው ሰዎች ከዛ ወስደው እኔን ማለት ነው ልክ እንዳልሆንኩኝ እነሱ ልክ እንደሆኑ አድርገው እኔን blame ሊያደርጉኝ ይፈልጋሉ። እና ዋናው ችግር ምንድን ነው መሰላችሁ? ሰው ጥፋቱን ስትነኩበት ስለሱ የምታወሩ ስለሚመስለው እብድ ነህ ምናምን ሊልህ ይችላል። ጥፋቱን ስትነኩበት ማለት በ life ኡ እንደዚህ አይነት ነገር happen የሚያደርግ ከሆነ ደጋግሞ direct እሱን እያናገራችሁት ነው ይመስለው። እኔ ስለሆነ ሰው አይደለም እያወራሁ ያለሁት እዚህ live ላይ፣ okay። እኔ የምሰራው ቪዲዮ ስለሆነ ሰው አይደለም፣ ስለሆነ ሴት አይደለም፣ ስለሆነ ሰው አይደለም፣ ስለ majority ነው፣ ስለ ኢትዮጵያውያን ነው። ለምን ትዳራቸው ፈረሰ ነው። ለምን የፍቅር ግንኙነታቸው መቀጠል አልቻለም ነው። ከምን ተነስተው ነው? ከግዥልኝ ከግዛልኝ የተነሳ ነው የፍቅር ግንኙነታቸው የተቋረጠው? ከሌላ ሰው ጋር cheat የሚደራረጉት፣ cheating ኡ የበዛው ግዛልኝ የምትለውን ወይም መግዛት ስላልቻለ፣ ማሟላት ስላልቻለ ነው። Really ትዳሮች ለምንድን ነው ከመሸታ ቤት ሴቶች ጋር እየማገጡ ያሉት? ባለትዳሮች ቤታቸው ውስጥ በኑሮ ምክንያት ጉድለት ስላለ ነው? አይደለም። በሴክስ ያለመጣጣም ስላለ ነው። ከዛ በሴክስ ያለመጣጣም እንዴት መጣ፣ ከምን ተነሳ ሲባል እውቀቱ ስለሌላቸው ነው። ሴክስ እንዴት እንደሚደረግ ማንም ሰው ስላልነገራቸው ነው። ሴክስ ከእግዚአብሔር የተሰጠ ነውር ያልሆነ፣ ሁለቱ ባልና ሚስቶች ወይ ፍቅረኛሞች የሚወያዩት normal የሆነ ቀለል ያለ ጉዳይ፣ ቤታቸው እስካልተነጋገሩት ግን ከባድ ፈንጅ የሆነ ነገር፣ ኑሯቸውን ሊመታ የሚችል፣ ሊያፈርስ የሚችል ፈንጅ እንደሆነ ያላወቁት ነገር ነው። ስለዚህ እኔ ስለ ሴክስ ሳወራ እየሳኩ ነው የማወራው። ምክንያቱም ስለ ሴክስ እውቀት አለኝ ማለት፣ ስለ ሴክስ በዛ ላይ የተጠኑ ጥናቶችን አንብቤያለሁ ወይም ስለ እዛ ላይ ትምህርቱን ተምሬያለሁ ማለት ባለጌ ነኝ ማለት አይደለም። ወይም እኔ እናንተ ብዙ ሰዎች እዚህ እንትኔን የኔን ዶክተር እከሌ ብዬ መጻፍ ያለብኝ አልመሰለኝም ማለት ነው ስለ እኔ ሙያ። እና እኔ በፈለጋችሁት ዘርፍ ብትመጡ ጉዳዮችን detail የማየት የማወቅ ጥበብ ከፈጣሪም ከራሴም ጥረት የተሰጠኝ ሰው ነኝ። Thank you God እላለሁ ማለት ነው። ምክንያቱም ምንም ነገር ብታወሩ፣ ስለዛ ነገር፣ ስለ ንግድ ብታወሩ ነገሮችን detail ማየት ማንበብ የምወድ ሰው ነኝ። ነገሮችን ለምን ብዬ አልተችም። ሰው ላይ እጄን ጣቴን አላነሳም። Blame ማድረግ ላይ አይደለም life ኤ። ለምን እንደዚህ ሆነ የሚል እይታ ያለኝ ሴት ነኝ። ስለዚህ ቀለል አድርጌ ነው፣ okay እንደዚህ ስለሆነ ነው ብዬ ነው እንጂ ሰዎች ላይ ችግር ለመደፍደፍ፣ ነገር ለመደፍደፍ ምናምን የተፈጠርኩ ሰው አይደለሁም። እንደዛ አይደለም የኔ ልምምድ ማለት ነው። ነገሮችን በሁሉም ነገር በሁሉም ጎን የማየት አቅም አዳብሬያለሁ ማለት ነው። ይሄን ከ life ነው የተማርኩት፣ በትምህርት አይደለም። እንደዚህ አይነት ነገሮችን ሰፋ አድርጎ የማየት፣ ከሁሉም angle የመረዳት ይሄን ከ life ነው የተማርኩት። So ይሄ ማለት አንዳንድ ሰዎች ምን ይመስላቸዋል? በጣም በሚያሳዝን ሁኔታ ልክ ያልሆንኩ ይመስላቸዋል። ግን እንደተረዱት፣ ምክንያቱም ሁሉም ሰው የራሱ ዓለም አለው። ሁሉም ሰው በራሱ መንገድ ትክክል ነው ብዬ አምናለሁ። Anyhow እኔ እዚህ እኔ ዘመን ላይ፣ እኔ ትውልድ ላይ ትዳር እንደፈለገ እንዳይፈርስ፣ especially በ sex ምክንያት እንዳይፈርስ የአቅሜን ያህል ሰራለሁ። ወጣቶች ባልሆነ ነገር እንዳይጠመዱ በተቻለኝ አቅም ሰራለሁ። እንዲሁም ደግሞ ፍቅረኛሞች ደስ የሚል የፍቅር ጊዜ እንዲኖራቸው እንጂ የመጨቃጨቂያ፣ በቃ ሰላማቸውን ይሄ በጣም dirty የሆነ life እንዲኖራቸው አልፈልግም። ስለዚህ የአቅሜ ለመስራት እዚህ ጋር ሁሌ እመጣለሁ ማለት ነው። እናንተ ጋር ስላላችሁ ደስ ብሎኛል። ወዳችኋለሁ፣ አከብራችኋለሁ። ሁሌም እንደምለው ዶክተር ጫት የሚቅም ሰው ሴክስ አይችልም ብለው ይታማል። እውነት ነው። በዚህ ዙሪያ ጥናት ሰርተሻል ወይ? Okay እሺ፣ በዚህ ዙሪያ ጥናት መስራት አያስፈልግም። ጫት ውስጥ ያለ ንጥረ ነገር አለ። እሺ፣ ጫት ውስጥ ኒኮቲን አለ። ስለዚህ እሱ ማለት ነው ምን ያደርጋል? ይሄ የአቅም የሚያሳጣ ማለት ነው ንጥረ ነገር አለ። እዛ ነው በቃ ምንም ይሄ በጣም ብዙም እንትን አይደለም። Stimulation crop ኦች አሉ ወይም ደግሞ ኒኮቲን ያላቸው አሉ። Stimulation የምንላቸው beverage ይሁን እነ coffee ምናምን አነቃቂ ነው። አሁን ቡና አባቶች ማታ ማታ ቡና እንደ መጫወቻ አድርገው ሚስቶች ለምን ያፈላሉ ብላችሁ ስታዩ ስለሚያነቃቃ ነው። Okay፣ ሌላ ምንም ሚስጥር የለውም። ጫት ደግሞ በዛው ልክ ምን ያደርጋል ማለት ነው። ጫት፣ tobacco ምናምን ውስጣቸው ኒኮቲን ያለ እነሱ ደግሞ ምን ያደርጋል? ያኛው ሲያነቃቃ ይሄኛው ደግሞ እንትን ያደርጋል ማለት ነው። ለዛ ነው ውስጣቸው ያለ እያንዳንዱ የምትጠቀሟቸው ነገሮች ውስጣቸው ያለ ንጥረ ነገር በእናንተ life cycle ላይ እንትን ያደርጋሉ ማለት ነው፣ ተጽዕኖ ያደርጋሉ ማለት ነው። ይሄው ነው፣ ቀላል ነገር ነው። ይሄ ጥናትም አያስፈልገውም። ለምሳሌ ለውዝ ውስጥ ያለ ለውዝ ስትበሉ sperm ኣችሁን እንዲጨምር ያደርጋል የተባለው ውስጡ ያለው ንጥረ ነገር ነው። እያንዳንዱ ያሉት ምግቦች ውስጥ ያለ የራሳቸው ምንድን ነው የሚባለው? ይሄ የምግብ ምንድን ነው ከተደረገ በኋላ የሰውነት አቋም ይቀንሳል፣ የክብደት መቀነስ ያስከትላል። Yeah፣ ስለ ግለ ወሲብ እዚህ ቪዲዮ ላይ በጣም ሰርቼላችኋለሁኝ። በደንብ አድርጌ ነው ለመናገር ምን ያህል የአእምሮ ችግር እንግዲህ የከፋው ነው፣ የአእምሮ ችግር ያስከትላል ብዬ ስናገር ሰምታችኋል። እዚህ ግለ ወሲብ ላይ በደንብ አድርጎ ኢትዮጵያ ውስጥ መሰራት አለበት። ምክንያቱም ብዙ ወጣቶች በዚህ ችግር ውስጥ ይገባሉ።
ፈልገው ሳይሆን ሳይፈልጉ ነው። ስለዚህ አንተ ልክ አይደለህም፣ ባለጌ ነህ የሚለውን image መስራት አልፈልግም። ግን ለወሲብ ግን ቆሻሻ ነገር ነው። በ life ህ መጥፎ ነገር እንዲያጋጥምህ happen ያደርጋል። መጥፎ ነገሮች ሁላ እንድታስተናግድ ያደርጋል። እንግዲህ ከብቸኝነት ይጀምርና የባዶነት ስሜት ኖሮ እስከ አእምሮ ህመም እስኪያስከትል ድረስ እስከ አእምሮ ህመም እስኪጨምር እስኪያስጊዝ ድረስ የሚያመጣ ምን አለው? ጉዳት አለው። እንግዲህ ቀላል ከምትሉት ተነስቶ መጀመሪያ ምንድን ነው የሚያደርጋችሁ? ከራሳችሁና ከራሳችሁ ጋር ብቻ እንድትሆኑ፣ ብቸኛ እንድትሆኑ ነው መጀመሪያ የሚያደርገው። መጀመሪያ ልምምድ ውስጥ ነው የምትገቡት፣ ሱስ ውስጥ ትገባላችሁ። ሱስ ከያዛችሁ በኋላ ወንድ ለብዙ ጊዜ ወሲብ ሴክስ ካላደረገ ያ ሼባ በቃ ያረጃል። በእውነት ወንዶች ሴክስ ሳታደርጉ ስትቀሩ ምን ያስከትልባችኋል? የማርጀት፣ የቆዳ መሸባሸብ ምናምን፣ ይሄ የሚያስረጀው ሆርሞን በጣም ይነቃቃል። እሺ፣ ስለዚህ አይደለም እንደዛ እንዳታረጉ አይፈቀድም። አግቡ እና ሴክስ ማድረግ አለባችሁ። ራሳችሁንም መተካት አለባችሁ። ከዛ ራሳችሁን ከተካሁኝ በኋላ ልጅ አለኝ ምን ያደርግልኛል ካሁን በኋላ ሴክስ ባላረግ አትበሉ። ሚስታችሁም ወጣት የምትሆነው እናንተም ወጣት ሆናችሁ የምትኖሩት አንዱ ይሄ ነው፣ ደስታችሁን መጨመር ነው። Okay፣ እና ትንሿ ስለ ራስ በራስ የማርካት ስለ ሴጋ ነው እያወራን የነበረው። መጀመሪያ ለተጠየቀ አንድ ወጣት የጠየቀኝ ጥያቄ ስላለ ነው። እና ይሄ ነገር ምንድን ነው መሰላችሁ? መጀመሪያ በሱስ ውስጥ ነው addicted እንድትሆኑ ያደርጋችኋል። ከዛ እዛ ውስጥ ከገባችሁ ይለያችኋል፣ ሰው ከሚባለው ይለያችኋል። እና ብቻችሁን እንድትሆኑ፣ ብቸኛ እንድትሆኑ ምን ያደርጋችኋል? ብቸኛ እንድትሆኑ ያደርጋችኋል ማለት ነው። ብቸኛ መኝታ ቤታችሁ ብቻ በራችሁን ዘግታችሁ፣ ደጋግማችሁ በራችሁን ዘግታችሁ እንድትቀመጡ ያደርጋችኋል። Self confidence ኣችሁን ይሰልብባችኋል፣ ያሳጣችኋል። ከሴቶች ጋር መገናኘት አትችሉም። በዚህ ሱስ ውስጥ ስትጠመዱ ማለት ነው። ይሄ ራስ በራስ የማርካት ችግር ውስጥ ስትጠመዱ፣ ስለዚህ ሴቶችን አረካ ይሆን አላረካ ይሆን፣ እሺ ትለኝ ይሆን እሺ አትለኝ ይሆን የሚል ሌላ ችግር ውስጥ፣ እንደገና ሌላ ውጥረት ውስጥ ራሳችሁን። ሰላም ብያለሁ ሁላችሁንም። Guys, tap tap አርጉ፣ ቶሎ ቶሎ tap tap አርጉ ምናምን አልልም። በቀጥታ ወደ ጉዳዩ ነው እያወራ ያለሁት። በመሀል በመሀል ስለ tap አላውራ፣ እናንተ tap tap አርጉ ብያለሁ። እሺ፣ 56742 ብልቴ ያልቆማለኝ ያልክ ቀጥታ indirect ስለ እንደዚህ አይነት ችግሮች ጉዳይ ነው እያወራ ያለሁት እና ታግሰህ አዳምጥ። እና ምንድን ነው መሰላችሁ፣ ከዛ ይሄ ይኸውላችሁ የብዙ ወንዶች ችግር ብልቴ አልቆም አለ ተልፈሰፈሰ የሚለው የመጀመሪያ cause ኡ እንደዚህ አይነት ነገሮች ናቸው። ስለዚህ ከሰው ይለያችኋል፣ ከሴት ጋር መሆን አትችሉም፣ ማውራት አትችሉም፣ ብቻችሁን የብቸኝነት ስሜት፣ ከዛ የብቸኝነት ስሜት ባዶነትን፣ ምን አረጋለሁ ምድር ላይ የሚለውን፣ ምንድን ነው ታዲያ የሚለውን እሳቤ ያመጣል ወደ አእምሯችሁ። ያ ለአእምሮ ህመም ያጋልጣችኋል ማለት ነው በከፍተኛ ደረጃ። እሺ፣ ቶሎ ስለመጨረስም እናወራበታለን። So ይሄ ሰላም ብያለሁ ሁላችሁንም። ይሄ ችግር በጣም እየተስፋፋ ነው። አሁን መጀመሪያ ላይ ልጆች እያላችሁ፣ ወጣት እያላችሁ ይሄን ስታደርጉት ምንም ላይመስላችሁ ይችላል። ከፍ ስትሉ እንዳልኩት የራሱ የሆነ መጥፎ ጎን አለው። ይሄ ራስ በራስ የማርካት ችግር ይሄ አሁን psychologically የመጣባችሁ ነው ሱሱ መጥቶ፣ ከዛ የብልት መሰበር ደግሞ ዋነኛው አደጋ ነው ማለት ነው። ያ የብልት መሰበር ማለት የብልት ያለመቆም ችግር ያስከትላል ማለት ነው በዚህ ልምምድ ውስጥ ስትገቡ። ስለዚህ ያንን ወንድነታችሁን ካጣችሁ በኋላ እሱን ለመመለስ የተለያዩ መድኃኒቶችን ትጠቀማላችሁ። የብልት መሰበር የገጠመው ሰው ደግሞ የሚወስደው medicine በሕክምና የሚታዘዝለት ለትንሽ ጊዜ ነው። ከዛ በኋላ immediately ምንድን ነው ይሄ መለማመድ አለ። የመድኃኒት ከሰውነታችሁ ጋር በሳይንሳዊ ቋንቋ ካረኩት አንግባባም፣ አይገባችሁም። ለዛ ነው አሁን መፍትሄ ብዙን ጊዜ ያልመጣው። ብዙን ጊዜ ወደ ሕክምናው ቦታ መታችሁ ስታወሩ ምን ይሆናል? ሳይንሳዊ ቋንቋ ነው እና understand መደራረጉ ለዛ ነው ግልጥ በሆነ አማርኛ እያወራሁ ያለሁት፣ ሁላችሁም understand በምታደርጉት ማለት ነው። So ያ ሲሆን የብልት መሰበር ወይም ደግሞ ያለመቆም ችግር ሲመጣባችሁ የሚሰጣችሁ ሕክምና spray ውም ይሁን medicine የምትወስዱትም ለጊዜያዊ ለጥቂት ጊዜ ነው የሚያገለግላችሁ እንጂ ዘለቄታ አይኖረውም። ከዛ በኋላ መድኃኒቱን ስትጠቀሙ ምን ይሆናል? ፈጽሞ መፍትሄ መሆኑን ያቆማል ማለት ነው። So ያ ማለት ምንድን ነው? Life cycle ኣችሁን ደስታችሁን አጥታችሁ እንድትኖሩ ስለሚያደርግ ከዚህ አይነት ችግር ራሳችሁን እንድትጠብቁ እንግዲህ ደግሜ ደጋግሜ እየተናገርኩ ነው። ይሄ ችግሩ ነው። Solution የተባለው መፍትሄ ሊሆን ይችላል የተባለው ይሄ psychological treatment ነው። Psychological treatment የምንለው የአእምሮ ግንባታ፣ self care፣ የአእምሮ ግንባታ ማንም ሰው የሚያደርገው መጀመሪያ በራሱ እኔ ይሄን ላደርገዋለሁ ብሎ ማመን ነው ዋናና ትልቁ። ማንም ሰው የትኛውም ሱስ ላይ ያለ ሰው ይሄንን አደርገዋለሁ፣ ከዚህ ነገር ወጣለሁ፣ አልፈልገውም ብሎ loud አርጎ መናገር ለራሱ፣ ለሌሎች አይደለም። ለእኔ ስለነገራችሁኝ ሳይሆን ለሌሎች፣ ለራስ። እሺ፣ tap tap አታርጉ፣ tap tap አታርጉም፣ ብዙ አንቆይም ማለት ነው። ዛሬ አልፈለጋችሁኝም ማለት ነው። So loud አርጋችሁ ለራሳችሁ እኔ ይሄን ነገር አልፈልገውም no ማለት መጀመር ማለት ነው። No፣ እኔ አልፈልገውም ይሄን ነገር፣ ሳላውቅ ገብቼበታለሁ እዚህ ችግር ውስጥ፣ ከአሁን በኋላ ግን መውጣት አለብኝ ወስኜ ብላችሁ ይሄንን ነገር ከህይወታችሁ ለመውሰድ የራሳችሁ ዋና ውሳኔ ያስፈልጋል። መፍትሄውን ነው እያወራን ያለ ነው። ይሄ ከምን ይጀምራል? ራሳችሁን ቆማችሁ፣ አሁን ለምሳሌ እኔ screen ላይ ፊቴን እያየሁት ነው። ስለዚህ አይን አይኔን እያየሁ የማልፈልገውን ነገር መናገር ማለት self confidence ኣችሁ እንዲዳብር ከሚያደርግ አንዱ ሕክምና ነው። የማትፈልጉትን ነገር አልፈልገውም ብላችሁ አይናችሁን እያያችሁ ለራሳችሁ ከራሳችሁ ጋር promise ማድረግ፣ እኔ ራስ በራሴ የማርካት ወይም ይሄ ግለ ወሲብ አልፈልግም፣ ሳላውቅ ነው የገባሁበት፣ ግን ጤናማ አይደለም ብላችሁ ወስናችሁ ለራሳችሁ መናገር ደጋግማችሁ ማለት ነው። ይሄን ሂደት በየቀኑ ደጋግማችሁ መናገር። ይሄንን ስትናገሩ ግን ሌላ ከ life ኣችሁ የምታስወጧቸው ነገሮች አሉ። አንደኛ ብቻችሁን መቀመጥ ከ life ኣችሁ ማስወገድ አለባችሁ። ሁለተኛ በኢንተርኔት ወይም ደግሞ በእጃችሁ ባለ ታብሌት በስልኮቻችሁ የምታዩትን የተለያዩ የሴክስ ፊልሞች፣ የተለያዩ ወሲብ ቀስቃሽ የሆኑ ነገሮችን ማየት ከ life ኣችሁ ምን ማድረግ አለባችሁ? ማውጣት አለባችሁ ማለት ነው። ይሄንን ስታደርጉ ምን ያደርጋል? Life በምትፈልጉት መንገድ መፍሰስ ይጀምራል ማለት ነው። እና ዋና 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 ጥቅም ያለው ነገር ራስ ላይ መስራት ነው። ይሄ self care የሚባለው ራስን ንጹህ ማድረግ፣ እንደዚህ የወሰነ ሰው ራሱን ማጽዳት፣ አእምሮውን በማንበብ ሊሆን ይችላል፣ ስራ በመስራት፣ ሌላ ነገሮች ላይ focus ማድረግ፣ እንደዚህ እንድታደርጉ ከሚያበረታታችሁ ነገሮች ራሳችሁን ምን ማድረግ ነው? መነጠል መቻል አለባችሁ። ከሰዎች ጋር መሆን፣ ብቻችሁን ያለ መሆን፣ ከሰዎች ጋር መሆን። አንዳንድ ጊዜ ልማድ መጥፎ ነው። ብቻችሁ እንድትሆኑ ሄዳችሁ መኝታ ክፍላችሁ እንድትቆዩ በጣም ውስጣችሁ ሊጨቀጭቃችሁ ይችላል። ግን ተው ማለት፣ ራሳችሁን መግዛት፣ ለራሳችሁ ስትሉ ኃላፊነት መውሰድ ስለራሳችሁ፣ ተው ከሰዎች ጋር ነው የሚሻለው ብሎ ለራስ መናገር በጣም ተገቢ ነው። ይሄ ነው ትክክለኛው ሕክምና ማለት ነው። ይሄን የምታደርጉ ከሆነ ከዚህ ነገር፣ ከዚህ ራስ በራስ የማርካት ሱስ ውስጥ፣ ራሳችሁን ብቻችሁን የመሆን ሱስ ውስጥ ያላችሁ ሰዎች በቀጥታ በህይወታችሁ ከሰዎች ጋር ሆናችሁ መልካም life የምታደርጉበትን ስራ ለራሳችሁ ሰርታችሁ ታገኛላችሁ። ራሳችሁን ይገርማል፣ እንደዚህ ብቁ ነኝ እንዴ ብላችሁ ለራሳችሁ የምትናገሩበት ጊዜ ሩቅ አይሆንም፣ ቅርብ ነው ማለት ነው። ሴቶች ትልቅ ላይ ይወዳሉ ወይስ ውሸት ነው? ትልቅ ይወዳሉ። ሴት ልጅ ከወንድ ልጅ የምትፈልገው treat እንድታረጋት፣ እንድታረካት፣ treat እንድታረጋት፣ እንድታስደስታት፣ እንድታረካት ነው እንጂ የምትፈልገው ምንም ችግር የለባትም። ያንተ ብልት size ኡ ትልቅ ሆነ ትንሽ ሆነ ምንም ችግር የለባትም። ሴት ልጅ የምትፈልገው እንድትንከባከባት፣ እንድታስደስታት፣ እንድታረካት ነው። በዚህ በሴክስ ሂደት ላይ ማለት ነው። እሺ፣ አመሰግናለሁ። እኔም እንጂ ሌላ ምን የምትፈልገው ነገር የለም። አንዳንድ ጊዜ በጣም ትልቅ ስለሆነ የሚያረካ የሚመስላችሁ፣ ትንሽ ስለሆነ የማያረካ የሚመስላችሁ ሰዎች እሱ ሚዲያ ላይ የሰማችሁት ቆሻሻ ነገር ነው። በእኛ ማህበረሰብ ልንገራችሁ፣ ቆሻሻ ነገር ሲነገር ለመሰዳደቢያ ትጠቀሙበታላችሁ። ትክክለኛ እውነተኛ የሚጠቅም ነገር በ life ኣችሁ እንዲህ ነው መኖር ያለባችሁ ተብሎ ሲነገራችሁ ይሄ ብልግና ነው፣ ለምን ተነገረን፣ ብቻችንን ብናጠፋ ይሻላል የምትሉት ነገር ነው ዋናው ችግሩ ማለት ነው። ስለዚህ እኔ እውነቱን ነው የምነግራችሁ፣ እውነቱን ነው የምነግራችሁ። እውነተኛውን የሴቶች እርካታ በምንድን ነው ብታውቀው? የሴቶች እርካታ የሚታወቀው natural የሆነ እና artificial የሆነ አለ። Natural የሆነው እንግዲህ natural የምንለው አንድ ሴት ልጅ ስትረካ ብልቷ የወንዱን ብልት እንደዚህ የመያዝ አቅሙ ከፍተኛ ነው። ስትረካ ነው። ከዛ any እንቅስቃሴዎችን by default nature የሰጣት ነው። አንድ ሴት ልጅ ሴክስ ስታረግ እያንዳንዱን እንቅስቃሴ የምታረገው ለመርካት ነው። ስለዚህ ከረካች በኋላ ታቆማለች፣ stuck ታረጋለች ማለት ነው። እንደዛ ነው። ያ ነው። ሌላ እንግዲህ እንደየሴቱ ይለያያል። ምንድነው የተለያዩ ድምፆች፣ ይሄ የመቃተቱ፣ እወድሃለሁ፣ ማሞጋገሱ ምናምን ሊኖር ይችላል። እሱ ከ artificial ይመደባል ማለት ነው። እሺ፣ አመሰግናለሁ። ግን comment ኣችሁ ጥሩ እንደሆነ ግን tap tap ማድረግ አለባችሁ። Tap tap ስለሚፈልግ ነው የዚህ የቲክቶክ አልጎሪዝም። አመሰግናለሁ። ሰላም ነኝ። Okay፣ አሁን ጥያቄያችሁን መጠየቅ ደግሞ ትችላላችሁ ማለት ነው። በዚህ አጋጣሚ እስቲ አንድ ነገር ልጠይቃችሁ። በጣም የኔን ቪዲዮዎች፣ የምለቃቸውን ቪዲዮዎች በጣም ብዙ ነው፣ በ100,000 ምናምን ነው፣ 200,000 ምናምን ሰው ያየዋል፣ ግን like አያደርጉትም። እኔ የምናገረው ነገር መጥፎ ነገር አይደለም። ማህበረሰባችንን ሊጎዳ የሚችል ነገር፣ ይሄ ነገር በዚህ መንገድ ይስተካከላል፣ እንዲህ አታድርጉ፣ እንዲህ ስታረጉ እንዲህ ትጠቀማላችሁ፣ እንዲህ ስታረጉ እንዲህ ትጎዳላችሁ ብዬ ነው ብዙን ጊዜ የምናገረው። ቃሉን word ኡን የምናገርበትን ሳይንሳዊ ብቻ አላደርገውም። ግልጽ በአማርኛ ግልጽ ያለ ነው የማደርገው። ግን ለምን like እንደማታደርጉልኝ I have no idea። ግን like ብታደርጉ በጣም ደስ ይለኛል። እሺ፣ አንዳንድ አጣባሉ ሴቶች ላይ ችግር አያመጣም። አልተነበበኝም። የኔ ወንድም ደግመህ ጻፈው አስተካክለህ። አልተነበበኝም። ሴቶች ላይ፣ አንዳንድ ሴቶች ላይ ችግር አያመጣም የሚለው ነው እንጂ መሀል ላይ ያለው አልተነበበኝም። እሺ፣ ምንድነው ስራ አጥ፣ እሺ፣ 40 ሚሊዮን ስራ አጥ ባለበት ሀገር ስለዚህ ነገር መወያየት፣ ቢያንስ ያው ስራ አጥም ቢሆን አንድ ነገር የሚደሰትበትን ነገር አውቆ መኖር ተገቢ ነው ብዬ አምናለሁኝ። ስራ ስላጣ ሴክስ ማድረግ አይተውም። የሰው ልጅ መቼ ስራም ያጣውም ስራም ያለውም በጣም luxury ም የሚኖረው medium ም የሚኖረው ሴክስ እያደረገ ነው የሚኖረው። እና ስለዚህ ሁሉም ግንዛቤ ቢኖራቸው ይሄን ያህል መጥፎ ነው ብዬ አላምንም። ሴቶች ተኝተው ሴክስ እያደረጉ የወንዱን ከንፈር ለመሳም የሚጨርስ ልምዱን አልገባኝ። እሺ፣ የብልት ማሳደጊያ ተብሎ የሚሸጠው መድኃኒት ለውጥ ያመጣል? ካመጣ የትኞቹ ናቸው? No, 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 no። ይኸውላችሁ ማንኛውም ልንገራችሁ፣ እኔ ይሄ የብልት ማሳደጊያ ተብሎ የሚቀባ የሚወሰድ medicine ኦች ብልታችሁን 1 ሴንቲሜትር አያሳድግላችሁም። እውነቱን ልንገራችሁ፣ በጣም ስለሚያስቸግር ማህበረሰቡ ፋርማሲም ገበያ ስለሚፈልግ ይሸጥላችኋል ስለምትጠይቁ። እሺ፣ ግን ለብልት ማሳደጊያ 1 ሴንቲሜትር አይደለም 0.5 ሴንቲሜትር ብልታችሁ አያድግም። በቁመታችሁ እንትን ስለሚደረግ ስለሚወሰን። እሺ፣ ብልታችሁ okay። ጸጉራችሁ ጸጉር አይደለም የብልታችሁ፣ by the way ጸጉር ራሱ የሚያድግበት የሚያቆም የእድገቱ የሚገታበት stage አለ። Okay። ስለዚህ አንዳንድ ጊዜ በጣም ቀላል የሆኑ ሳይንሶችን እንዴት ሰዎች እንደሚሸወዱ ብቻ አይገባኝም። By the way መፍትሄ የሚፈልግ ሰው፣ ችግር ያለበት ሰው ችግሩ ያድናል የተባለው ነገር ሁላ የሚያድን ይመስለዋል። ግን የብልት ትንሽ መሆን ወይም ደግሞ በጣም የተጋነነ ብልት ያለመኖር ያለመርካት አይደለም። ሴክስ እንዴት እንደማድረግ ማወቅ ነው ያለባችሁ። እሱ ነው ትክክለኛውና ትክክለኛው። እሺ፣ ምናልባት የብልት ሲልፈሰፈስ፣ ብልት በእድሜ ምክንያት፣ በህመም ምክንያት፣ በተለያየ ምክንያት ሲልፈሰፈስ ብልታችሁ strong እንዲሆን እንዲቆም የሚረዱ spray ዎች እነሱ ወይ የሚወሰድ medicine እንደ ቫያግራ ግን በሕክምና ትዕዛዝ ነው። ወጣቶች please አትውሰዱ። ለእንደዚህ አይነት ችግር ያዳርጋችኋል። ምናልባት ለጊዜያዊ በጣም strong የሆናችሁ ይመስላችኋል። በራሳችሁ strong ሆናችሁ እያለ ለምንድን ነው medicine መጠቀም የምትፈልጉት? ወጣቶች፣ ይሄ ለእናንተ ነው ጥያቄ። Please ተዉ። በኋላ ብልቴ አልቆመም የሚለው ችግር ውስጥ ነው የምትገቡት። ረጅም ደቂቃ መቆየት የሴቶች ይመቻል እንዴ? Okay። ሴክስ ላይ ረጅም ደቂቃ መቆየት አንድ ሴት ልጅ 3 ደቂቃ ድረስ ነው የእርካታ ጊዜዋ። እሺ፣ ትክክለኛ የእርካታ ጊዜዋ 3 ደቂቃ ነው። ረክታ ደግሞ እዛው እዛው የመጀመሪያው ሴክስ ላይ አንተ ሳትረጭ የምትቆይ ከሆነ ተመልሳ ወደ ሴክስ ወይም ወደ ከፍ ወዳለ ስሜት ለመግባት ስንት ደቂቃ ይፈጅባታል? ከ2 እስከ 3 ደቂቃ ይፈጅባታል። እንደየሴቶቹ ይለያያል። ረክታ በድጋሚ የስሜት ከፍ ማለት ወይም በድጋሚ እዛው ጋር ሴክስ የማድረግ ፍላጎቷን ለመመለስ እንደዛ ነው የሚፈጅባት ጊዜ። ስለዚህ አንድ ወንድ ልጅ፣ ይሄን ለምንድን ነው ያነሳሁት? አንድ ወንድ ልጅ ሴክስ በማድረግ ሂደት ላይ እስከ 30 ደቂቃ የሚቆዩ ወንዶች ስላሉ፣ ከዛም በላይ ሊቆዩ የሚችሉ ወንዶች አሉ። እንደዛ ስላለ ሴት ልጅ ቶሎ መጨረሷ ምንም ችግር አይፈጥርም። ችግር የሚፈጥረው እሷ ጨርሳ እኔ መጨረስ አለብኝ ብለህ በጣም በፍጥነት ስሜት ሳይኖራት አንተ ለመርጨት የምትታገለው ትግል እሷ ላይ ተጽዕኖ ስለሚፈጥርባት፣ ህመም ስለሚኖራት ደግማ ከአንተ ጋር ሴክስ ለማድረግ ፍላጎት ታጣለች ማለት ነው። ይሄ ነገር እየሰለቻት ትዳር ላይ ያላችሁ ወንዶች specially ባለትዳሮች ቶሎ የመርጨት የምትቆዩ ከሆነ ለባለትዳሮች በጣም አበክሬ ለወንዶች እነግራለሁ። ሴክስ በማድረግ ሂደት ላይ ያላችሁ ቶሎ ማትጨርሱ ከሆነ ሚስታችሁን መረዳት፣ treat ማድረግ፣ እሷ ስለጨረሰች ጨርስ እንጂ ቶሎ ምናምን ስላለችህ ቶሎ ለመጨረስ ብለህ ተጨንቀህ በጣም በኃይል ቶሎ ቶሎ እንቅስቃሴ ማድረግ የሚስትህ ማህፀን እንዲጎዳ፣ ከዛ ሴክስ እንድትጠላ፣ ከአንተ ጋር ያላት የሴክስ ግንኙነት እየሻከረ እንዲመጣ ከሚያደርገው ምክንያት አንዱ እሱ ነው። የአንተ ቶሎ መጨረስ እሷ ላይ ጉዳት የማያመጣው አንተ የተረጋጋህ አስተዋይ ሰው ከሆንክ በጥበብ ሴክስ የማድረግ ከቻልክ እሷ ስትጨርስ ምንም ችግር የለም። ትንሽ ደቂቃ፣ 1 ደቂቃ 2 ደቂቃ ታግሰሃት ተመልሳ ከፍ ያለ ስሜት ውስጥ መመለስ ስለምትችል ሴት ልጅ by default ማለት ነው፣ by nature የሚባል ነገር አለ። እንደዛ ስለሆነ እሺ፣ I don't like መሰዳደብ ከ any ጎረምሳ ጋር ትላለህ። Okay፣ እንደዛ ነው። Okay፣ አንዳንድ ሰዎች ዘው ብላችሁ መታችሁ መርዛችሁን ልትረጩ የምትሞክሩ ሰዎች እዚህ ከምትረጩት መርዝ ይልቅ እናንተ አእምሮ ውስጥ የምትፈጥሩት ኬሚካል በጣም አደገኛ ነው፣ ለካንሰር ሁሉ ያጋልጣል። ስለዚህ please ራሳችሁን ጠብቁ።
መጥፎ ባለመሆን፣ negative energy ባለመዝራት ማለት ነው። እሺ። Position, okay። ስለዚህ በዚህ መልኩ ፍቅራችሁን በአግባቡ፣ እኔ ሴክስ እያረኩ እሷ በስሜት ሁኔታን ለመሳም አትፈልግም። ለመሳም የተፈልግ ከሆነ የመጨረስ የሚያታረገው ትግል ነው ወይስ ሌላ ነገር ነው? አይደለም፣ አይደለም። በሴክስ ሂደት ላይ መሳሳም በጣም ወሳኝ ነው፣ አስፈላጊ ነው። ስሜቷን ለአንተ የምትገልጽበት ነው። ምክንያቱም ሴክስ እያደረጋችሁ ግጥም አርጋ ልትስምህ ትችላለች፣ በጣም ትንፋሽ እስኪያጥርህ። ያ በጣም ደስታ ውስጥ ስትሆን ሴት ልጅ የምታደርገው ነው። እንደዛ ነው። ጆሮህን ልትስም ትችላለች፣ አንገት ስር ልትስምህ ትችላለች፣ ከንፈርህን በደንብ ልትስም ትችላለች። ይሄ የስሜት መገላለጫ መንገዱ ነው አንዱ፣ ደስታ ውስጥ እንዳለች የምትረዳበት ነው እንጂ ለመጨረስ አይደለም። እሺ፣ okay፣ እሺ። ቶሎ ለማይጨርስ ወንድ የሴቷ position ለምን መምጣት ይችል ይሆን? Yeah፣ ቶሎ የማይጨርስ ወንድ ለምሳሌ አንዴም ሁለቴም አርክቷት እሱ ቶሎ ያልጨረሰ ከሆነ፣ ሴቲቱ እኮ በጣም ብልህ wise ከሆነች ምንድን ነው፣ ብዙን ጊዜ እንደዚህ አይነት ባሎች ያሏችሁ by the way ሁለቴ ሶስቴ ከተደሰትሽ ከረካሽ በኋላ ጨርሳችሁ እረፍት መውሰድ እንዳለባችሁ ካሰብሽ ምንም ችግር የለም። Position መቀየር ነው። Doggy style ሁኝለት። ከደረትሽ ከጉልበትሽ ተንበርክከሽ ከደረትሽ ወደ አልጋ ዝቅ ብለሽ doggy style፣ እንደዛ በሚደረግበት ሰዓት ወንድ ልጅ ስሜቱን miscontrol ያደርጋል ማለት ነው። እሺ። Okay፣ እሺ። እኔ ስረጭ ለምንድን ነው ስሜት? ሁሉም ወንዶች ናቸው ሲረጩ ቂጤ እስኪንቀጠቀጥ ነው መወዳት የሚባለው ቀልድ እንዲህ በእንትን አይደለም። ሴት ልጅ አትረጭም። እናንተ ሰዎች የአራተኛ ክፍል ሳይንስ እዚህ ጋር መጣችሁ። ሴት ልጅ አትረጭም። ለመርጨት አንድ ሴት ልጅ እንግዲህ majority ነው እየተጠና 3 ደቂቃ ነው የሚፈጅባት ለመጨረስ። ቶሎ የሚረጭ ከሆነ ላለመርጨት የተለያዩ mechanism ኦች አሉ። እነሱን መጠቀም አለበት። እነሱን ሞክሮ እንደ in case ካቃተው በጣቱም ቢሆን ሚስቱን ማርካት የእሱ ኃላፊነት ነው by the way። ምክንያቱም ትሰለችዋለች ለእሱ ጥቅም ብቻ። By the way ይኸውላችሁ ትዳር ውስጥ የጋራ ጥቅሞች ናቸው። እሺ፣ ሁሉም ነገሮች በአብዛኛው ልጅ የጋራ ጥቅም ነው። ልጅ ማግኘት ለእናትም ጥቅም ነው፣ ለባልም ጥቅም ነው፣ ለሚስትም ጥቅም ነው፣ ለባልም ጥቅም ነው። በሴክስ ውስጥ መርካት ለባልም ጥቅም ነው፣ ለሚስትም ጥቅም ነው። በኑሮ ውስጥ ስኬታማ መሆን ለባልም ጥቅም ነው፣ ለሚስትም ጥቅም ነው። Okay፣ በኑሮ ውስጥ ደስተኛ መሆን ለባልም ጥቅም ነው፣ ለሚስትም ጥቅም ነው። ጤናማ ነው። አልፎ ተርፎ እናንተ ኑሮ ውስጥ ትዳር ውስጥ ደስተኛ ከሆናችሁ፣ በጣም ሰላማዊ family create ማድረግ ከቻላችሁ ልጆቻችሁ ያንን መንገድ ይከተሉታል ማለት ነው። ደስተኛና ሰላማዊ የሆነ ቤተሰቦች መሰረታችሁ ልጆች እንዲኖሯችሁ አደረጋችሁ ማለት ነው። ያንን trend ደግሞ አስቀጠላችሁት ማለት ነው። ልጆቻችሁ ያንን ይደግሙታል ማለት ነው። ደስተኛ የሆነ family እንዲኖራቸው የሚያስፈልጋቸው ልጆች ሰላማዊ የሆነ ሁሉንም ነገር ያወቀ ጠቢብ የሆኑ family ዎች ሲኖሯቸው በአፍ ማለት ሳይሆን life ምንድን ነው የምስክርነት ነው። የህይወት የምትኖሩትን more የሚያዩት Practically እናንተ የምትደሰቱ ስኬታማ ምናምን ስትሆኑ የሚያዩት ልጆቻችሁ ናቸው። እና ያንን life ወደ እነሱ ምን አረጋችሁ? Share አረጋችሁ፣ አጋባችሁባቸው ማለት ነው። Future ያቸው የእነሱም ደስተኛ እንዲሆን ሰራችሁ ማለት ነው። አሁን ብዙን ጊዜ እኛ ማህበረሰብ ላይ ያልገባቸው doggy style ስናረግ ህመም ይሰማኛል፣ ኃይል ስለሚጠቀም ነው። ኃይል ይጠቀማል። እንግዲህ እኔ የብዙ ሴቶችን እንትን እንዳልኩኝ እንዳለ እኮ ነው በቃ ያለ የሌለ። ምክንያቱም ይኸውልሽ ስሜታቸው በጣም ከፍ ስለሚል በጣም እንደዚህ ይዘው እርግጥ አርጎ ይዘኛል ነው የሁሉም የአብዛኛው ሴቶች ጥያቄ። እንግዲህ አማካሪ ጋር መጥተው ሲናገሩ በጣም ወገቤ ሊሰብረው ነው። እና ከዛ ምንድነው ኃይል ይጠቀማል። በጣም ነው የሚገፋት፣ አይታወቀውም ለሱ ያንን እንደዚህ አይነት ችግር እንዳለበት እንደዛ መታገል እንደሌለበት፣ ስትሳሳሙ እንደዚህ ስዞርልህ doggy style ስሆንልህ እንደዛ እንዳታደርግ ብለሽ control አእምሮውን control ማድረግ እንዲችል በማስተዋል የተባለው ለዛ ነው፣ እንዳይጎዳሽ ነው። በማስተዋል ሴክስ ማድረግ ያስፈልጋል የተባለው ሴቷ ላይ ጉዳት እንዳያደርስ ነው እና test ማድረግ ማጣጣም እንዲችል ነው። ያንን ከኔ ጋር ሁን፣ እኔም እንዳለሁ አብሬ ማሰብ አለብህ። ሴት ልጅ ሴክስ ማድረግ በጣም ፍላጎቷ በጣም ከፍ ሲል ይሄ ውሃ መሰል ፈሳሽ በብልቷ አካባቢ ይኖራል ማለት ነው። ያ ሴክስ ስታረጉ ሁለታችሁም ላይ ህመም እንዳይኖር ፈጣሪ ምን አድርጎታል ማለት ነው? Facilitate አድርጎታል ማለት ነው። እና ሌላ ምንድን ነው መሰላችሁ? ሌላ የምነግራችሁ ምንድን ነው መሰላችሁ? ይሄ አሁን እኔ እዚህ ጋር ስለ ሴት ልጅ ፈሳሽ የማወራው ነገር በማህፀን አካባቢ ያለ ፈሳሽ የማወራው በሴክስ ጊዜ ያለ ፈሳሽ ነው እንጂ color ኡን ውሃ መሰል ያልኩት እንጂ በሌላ case የተለያየ color ከጤና ጋር ከ menstruation ወይም ከወር አበባ ዑደት ጋር የተለያዩ color ኦች እና ያላቸው ፈሳሾች ሴት ልጅ ልታስተናግድ ትችላለች። እሱ ምን አይነት አሁን ለምሳሌ በወር አበባ ካለፈ በኋላ ቡኒ አይነት color፣ የፈንገስ ችግር ካለ፣ የተቆራረጠ፣ ይሄ የተበጣጠሰ፣ ወፍራም እና እነዚህ እንግዲህ ሙያዊ ናቸው። በጣም የተለያዩ color ኦች አሉት። ስለዚህ እንደዚህ ከጤና ጋር ችግር ያለበት የተለያየ ከወትሮ ከምታውቂው ሴቶች የተለየ አይነት ፈሳሽ ሲኖራችሁ በሴክስ ሰዓት ሳይሆን በ normal life ኣችሁ ስትኖሩ፣ ሴክስ ልታደርጉ ስትሉ ሳይሆን ብልታችሁ አካባቢ ፓንታችሁ ላይ የተለየ አይነት ፈሳሽ ከወትሮ ከምታውቁት ወይም በ menstruation በወር አበባ ጊዜ ሲቀድምና ሲያልቅ ከሚመጣው normal ጊዜያችሁ ላይ የተለየ normal ያልሆነ ወደ አረንጓዴ color infection ምናምን ሲኖር እንደዛ አይነቶች ችግር ካያችሁ ቀጥታ ወደ ሕክምና ተቋም ሄዳችሁ ዶክተሮቻችሁን ማግኘት በጣም ተገቢ ነው ማለት ነው። Okay፣ በጣም ተገቢ ነው። Okay፣ ቅዝቃዜ አለና እኔ ጋር ቅዝቃዜ አለና ለዛ ነው። Okay, sorry። እሺ፣ ሚስቴን ስንት ጊዜ ላድራግ? ይሄ በእናንተ በሁለታችሁ ስሜት የሚወሰን ነው እንጂ በሕክምና የሚወሰን ወይም ደግሞ በአማካሪዎች የሚወሰን አይደለም። ማንም ሰው ስሜቱ ከፍ ሲል፣ በጣም ደስታው ሲጨምር፣ ቤት ውስጥ ያለው conversation፣ ይሄ ንግግራችሁ፣ የቃላት እንትናችሁ በጣም ጥሩ ለዘብ ያለ በጣም ጤናማ የሆነ ሲሆን ሴክስ የምታደርጉበት frequency ምን እያለ ነው? እየጨመረ ነው የሚሄድ ነው። ቤት ውስጥ ጭቅጭቅ ካለ፣ ሰላም ከሌለ፣ ጭቅጭቅ የሚመጣው እንግዲህ በሴክስ ምክንያት ነው። ውሃ ቀጠነ ተብሎ የሚመጣ ማታረካት ወይም ማታረካ ማታስደስትህ እንደዚህ አይነት ችግሮች ሲኖሩ ምክንያት እየፈለጋችሁ ትጣላላችሁ። እንደዚህ በሚሆን ሰዓት ሴክስ የማድረግ ፍላጎታችሁ ማለት ይሄ ማለት ስሜታችሁ እየወረደ የፍቅር ስሜታችሁ እየወረደ ይመጣል። ስለዚህ ለዛ ነው ጤናማ የሆነ የፍቅር ግንኙነት እንዲቀጥልላችሁ ቤታችሁ ሁሌ shine እያደረገ ደስተኛ መሆን የምትችሉት በአልጋ ላይ ቆይታችሁ ስሜታችሁን በነፃነት እኩል ሳትፈሩ ሳትፈራሩ መገላለጽ ስትችሉ ጤናማ የሆነ ጭቅጭቅ የሌለው life መምራት ትችላላችሁ ማለት ነው። እሺ፣ ሰፊ የሴት ብልት እንዴት ማርካት ይቻላል? እሺ፣ እንግዲህ ሰፊ የሴት ብልት ተብሎ የሚባለው አንድ ሴት ልጅ በምጥ የምትወልድ ከሆነ ደጋግማ ወይም ደግሞ በሴክስ በማድረግ ምክንያት የብልት የ PC ጡንቻ የመርገብ ችግር ይከተልባታል። ግን እንደዚህ አይነት ችግሮች በዛው ዘላቂ የሚቀጥሉ አይደሉም። የ PC ጡንቻ ማጎልበቻ ስፖርት፣ ልክ ለወንዶች Kegel exercise ስሩ እንደሚባለው ለሴት ልጅም የ PC ጡንቻ ማጎልበቻ ስፖርት አለ። ሚስቶቻችሁን እንደዛ እንዲሰሩ እንደዚህ አይነት መጽሐፎችን፣ እንደዚህ የሰማችሁትን እንደዚህ እኮ አለ ይባላል፣ እንደዚህ አይነት ነገር ሰምተሽ ታውቂያለሽ፣ በግልጽ ተነጋገሩ ምላችሁ ለዛ ነው። አሁን በእኛ ማህበረሰብ ይውላችሁ ብልግና የሆነው ነገር ብልግና አይባልም። አሁን የ PC ማጎልበቻ ስፖርት እኮ አለ፣ ትሰሪያለሽ እንዴ ማህፀን ስፖርት ቢል አንድ ባል አሀ ሰፋብህ ማለት ነው፣ አሀ ሌላ ቀመስክ ማለት ነው፣ አሀ ምናምን እየተባለ መጥፎ implication ነው ቤት ውስጥ ለጭቅጭቅ። ግን ይሄ ዘመናዊ ሴት ባሏ ሳይነግራት ራሷም የ PC ጡንቻ ማጎልበቻ ስፖርት፣ የማህፀን የ PC ጡንቻ ማጎልበቻ ስፖርት እንዳለ አውቃ ራሷ ከቻለች መጽሐፎችን ፈልጋ ወይም refer ማድረግ አለባት። Update የሆነች በቃ ራሷን ሁል ጊዜ ከዘመኑ ጋር የምታስኬድ፣ by the way ዘመናዊ አይደለም፣ ባህላዊ ነው። የድሮ እናቶች የሚጠቀሙበት ነው ይሄ ስፖርት። ስለዚህ ቀላል ስፖርት ነው። ስፖርት ላብ እንድታወጣ አያደርግም። የ PC ጡንቻዋን በየ3 ሰከንዱ መያዝ መልቀቅ ነው። ለ7 ቀን በሳምንት ውስጥ ወደ ሽንት ቤት መጸዳጃ ክፍል ስትገባ ሽንቷን ከፋፍላ መሽናት ለሳምንት 7 ቀን፣ ከዛ በየቀኑ ለ40 ቀን በየ10 በየ10 ከፋፍላ እንድትሰራ የሚደረግ ነው። ያ ማለት ብልቷ ሰፊ ነው ምናምን ብላችሁ የምትሰዳደቡበትን ነገር የሚያስቀር ነው ማለት ነው። አንድ ሴት ዳሌዋ እንዲጠልቅ መድኃኒት ከምትውጥ፣ ዳሌዋ እንዲተልቅ ጅም ቤት ሄዳ ላቧ ጠፍ እስከሚል፣ ወገቧ እንዲቀጥን ላቧ ጠፍ እስከሚል ከምትሰራ ባሏም እሷም የሚረኩበት ዋና የ PC ጡንቻ ብሰራለት ነው፣ ማጎልበቻ እሱን ብሰራለት ለእሷም ጥሩ የሆነ ጤናማ የሆነ። አንድ ወንድ አንድ ሴት ልጅ ካገባት በኋላ በእርግጥ ትወፍር እያልኩ አይደለም፣ ብትወፍርም ግን ለሱ እንደ ችግር አያየውም። እንደ ችግር የሚሆነው መጀመሪያ የጀመሩት የፍቅር ግንኙነት ጊዜ ያለው taste፣ በ sex ላይ ያለው taste መቀጠል መቻሉን ነው የሚፈልገው። አንድ ሚስትም እንደዛው ነው የምትፈልገው እና ያንን ስፖርት መስራት ነው ተገቢ የሚሆንላት እንጂ እሱ ጤናማ ነው። ባሌ ሰው የሚኖርበትን ሰዓት እንድናደርግ ይለኛል፣ አይመቸኝም። ሰው እያለ ቤታችሁ ማለት ሰዎቹን ጥላችሁ ገብታችሁ ነው? አልገባኝም። ወይስ አሁን ለምሳሌ አንድ ቪዲዮ duet አድርጌ ነበር። ማን ነው የሚባል ወንድሜ፣ እሱም የትዳር አማካሪ ነው። By the way በትዳር ላይ ስትኖሩ ብዙ ሰዎችን ቤታችሁ ይሄ መኝታ ክፍላችሁ ምናምን ማስገባት ይሄ ተገቢ አይደለም። ኑሮን የሚረብሽ ነገር ነው። እሺ፣ ትክክል አይደለም። ሴት ልጅ ምትሆን ወንድ ልጅ የራሱ family ዎች ሊኖሩት ይችላል። Boundary ያስፈልጋል። አሁን ለምሳሌ መኝታ ክፍላችሁ ገብቶ የሚተኛ እንግዳ መኖር የለበትም። የእናንተ አልጋ ለእናንተ ነው። ቤተሰቦቻችሁ ሲመጡ ምናልባት አንድ መኝታ ክፍል ከሆነ አልጋ ልትለቁላችሁ ትችላላችሁ ለእናትና ለአባት። እንደዛ ካደረጋችሁ ግን ዘለቄታዊ ከእናንተ ጋር የሚኖር ሌላ ሰው መኖር አለበት ብዬ አላምንም። አልጋችሁን የሚጋፋ ወይም የሚያስለቅቅ ማለት ነው። ስለዚህ ቤተሰብ ስላለ ሴክስ አላረግም ማለት አትችልም አንድ ሚስት ባልም። ምክንያቱም የራሳችሁ አልጋ ላይ ነው እናንተ የምትገኙት፣ ሌላኛውም ሰዎች የራሳቸው የእንግዳ ክፍል ነው ሊኖሩ የሚችሉት፣ ወይም ደግሞ በተለመደው በሀገራችን ባህል ሶፋ ላይ ነው ሊተኙ የሚችሉት፣ ወይም ሳሎን ፍራሽ ነው የሚዘረጋላቸው። ስለዚህ እነሱ ነው የመጡት። ባልሽ ሴክስ ማድረግ ከፈለገ ምንም ማድረግ አይቻልም።
ሴክስ ታደርጋላችሁ። እነሱ ቤታቸውን ቢሆኑ ያደርጋሉ። እሺ፣ ይሄ normal ነው። ይሄ nature ነው። ስለዚህ እንትና አለ እኔ አላረግም። መጀመሪያውኑ እንደዚህ አይነት ችግር ድምፅ የሚወጣ የሚያስወጣ ቤት ከሆነ የሚያድር እንግዳ አያስፈልግም ማለት ነው በኑሮ ላይ ትዳር ከመሰረታችሁ በኋላ። ምክንያቱም የቤታችሁን ሰላም መረበሽ የለበትም። የሌላ የውጭ ሰላም ለመጠበቅ ተብሎ የቤቱን ሰላም መረበሽ የለበትም ማለት ነው። እንግዳ ማብዛት የለብሽም ማለት ነው። አንቺ ምናልባት ያ ነገር ለእኔ shame ነው ብለሽ የምታስቢ ከሆነ እንግዳ ማብዛት የለብሽም ማለት ነው። እና ይሄ ነው። አመሰግናለሁ። እሺ፣ የምታሞግሱኝ ሰዎች ይሄ ነው ትክክለኛ። Thank you፣ አመሰግናለሁ። ይሄ ነው ትክክለኛው እንግዲህ አኗኗር style። ሌላ ጥያቄ ካላችሁ ጠይቁ። አመሰግናለሁ። ፈጣኑ thank you። በወጣ ይተካ ብያለሁ። አመሰግናለሁ። እሺ፣ እስቲ ሌላ ጥያቄ፣ ምን አይነት ስፖርት ነው? እሺ፣ የማህፀን የ PC ጡንቻ ማጎልበቻ ስፖርት በጣም ነው የማመሰግነው። እሺ፣ የ PC ማጎልበቻ ለሴቶች የሚሰራ የሴት ልጅ የማህፀን ክፍል PC ይባላል። ሴክስ የምታደርግበት እሱ ክፍል በመውለድ እና በተለያየ ምክንያት በከባድ ስራ መስራት ወይም ደግሞ ሴክስ ትዳር ውስጥ ሲገቡ ሴክስ በማድረግ ምክንያት ይረግባል እና በተለምዶ ታውቃላችሁ ይሰፋል ምናምን ተብሎ ይባላል። መጽሐፍ ላይም እንደዛ ነው። በቀደም ሳነብላችሁ ነበረ። እሱ ግን ተመልሶ ጤናማ እንዳይረግም የሚደረግበት የማህፀን ስፖርት አለ። ያንን ነው በቀደም ሳነብላችሁ ነበረ። ለሳምንት 7 ቀን በተከታታይ መታጠቢያ ክፍል ውስጥ ስገቡ ማለት መታጠቢያ means ሽንታችሁን ልሸኑ ማለት ነው። ሽንት ቤት bathroom ስገቡ ሽንታችሁን ከፋፍላችሁ መሽናት መሽናት መልቀቅ መሽናት መልቀቅ። ለምሳሌ አንድ ሽንታችሁን ለ7 ጊዜ ሊሆን ይችላል ከፋፍላችሁ የምትሸኑት፣ ወይም ሶስት ጊዜ የመጀመሪያ ጊዜ ሊከብዳችሁ ስለሚችል ከፋፍላችሁ መሽናት። ከዛ ከሳምንት 7 ቀን ይሄንን practice ከሰራችሁ በኋላ ከዛ በቀን ውስጥ በየቀኑ ለ40 ጊዜ ለ3 ሰከንድ መያዝ መልቀቅ። የ PC ጡንቻ ማለት ከጉልበታችሁ እግራችሁን ከፈት አድርጋችሁ ቁጭ ብላችሁ ቲቪም እያያችሁ ሊሆን ይችላል። Live እንደዚህ ቁጭ ብላችሁ ሊሆን ይችላል ሴቶች፣ ወይም ደግሞ ወጥም እየሰራችሁ ሊሆን ይችላል። Kitchen ውስጥ ቢሯችሁም ልትሆኑ ትችላላችሁ። ለአስር ለአስር ጊዜ ለምሳሌ ጠዋት፣ ምሳ ሰዓት፣ መሀል ላይ tea break ላይ፣ ከዛ ምንድነው አንድ ደግሞ ማታ በ10 በ10 አድርጋችሁ ከፋፍላችሁ ምንድነው መያዝ መልቀቅ ለየ3 ሰከንዱ የ PC ጡንቻ ማጎልበቻ ማለት ነው። ይሄ የረገበ የባላችሁን ብልት በ PC ያችሁ መያዝ እንድትችሉ ማድረግ ነው። ያ ለባላችሁ ጥቅም ብቻ ሳይሆን ለእናንተም ስሜታችሁ በጣም ደስ የሚል ስሜት እንዲሰማችሁ ያደርጋል ማለት ነው። እሺ፣ ሴት ልጅ ብዙም ጊዜ በነገራችን ላይ ወንዶች ሴት ናት የጠየቀችው፣ ግን ለሴት ልጅ ደስ የሚል position ሴት ልጅ ከላይ አድርጋችሁ ሴክስ ማድረግ ጥሩ ነው ብዙም ጊዜ፣ ምክንያቱም የሴክስ ሂደቱን እሷ control እንድታረግ እንድትቆጣጠር ያደርጋል። ከእንደገና ደግሞ ልክ ቶሎ የመርጨት ችግር ያለባችሁ ሰዎች specially ከላይ በምትሆኑበት ሰዓት ልክ እሷ ስትረካ ደረት ላይ የምታርፍበት ለ1 ደቂቃ ለ2 ደቂቃ ደረት ላይ አርፋ፣ አመሰግናለሁ፣ አርፋ እንትን የምትልበት ጊዜ ነው እና ስሜቷን በጆሮዋ ማውራት የምትችለው የምትነግራት እና እንደዛ ስለሆነ እንደዛ ጥሩ ነው ለሴቶች አመቺ ነው፣ አመቺ ነው። ብዙም load አይኖራትም ማለት ነው። በአብዛኛ እንግዲህ majority ይቺ የሴት ልጅ ሴክስ ሲያደርጉ ብይ የምትባለዋ part በአብዛኛው ከላይ ናትና ብዙም ጊዜ ብዙ ሰዎች እግራቸውን ከፍ አድርገው ትራስ ከስር አድርገው ሴክስ ያደርጋሉ። በዚህ ሂደት ብዙ ሴቶች እንግዲህ majority ስለምናወራ በዛ ጊዜ በጣም ከፍተኛ ስሜት ውስጥ እንዲገቡ ጥያቄ ያለኝ የምትሉ ሰዎች ጻፉ ያደርጋል።
እሱ ተመራጭ ነው። እሺ፣ 2 አመት አለፈኝ። እሺ፣ ሴክስ ካደረግኩኝ። እሺ፣ ጥያቄ፣ መርዘም ለሴት ጉዳት አለው? ይሄ የብልት size እንግዲህ ይሄ ትልቅ ነው የኔ፣ ትንሽ ነው የኔ የሚባለው ምንም ከሴክስ ማድረግ ጋር ምንም ግንኙነት የለውም። ይሄ በተለምዶ ነው። በፊትም በሕክምና ቀለበቱን ላይ ይሰጧቸው ነበረ፣ ከዚህ መልስ እንዳትጠልቀህ እንዳትገባ ምናምን። ያ ግን ሴክስ ማለት ነው mind ላይ ያለ ነገር ነው፣ ጥበብ ነው፣ art ነው። ሴክስ ማለት የሁለት ሰዎች ተግባቦት ነው፣ መግባባት ነው፣ ስሜት ነው። ፍቅር ከስሜት ጋር ነው። ስለዚህ ሲተልቅም በማስተዋል art ባለው በጥበብ ከሆነ ሴክስ እሷ ጋር ሆኖ እዛው እያለ ማለት አሁን ብዙን ጊዜ በሀሳብ ሌላ ቦታ መሆን፣ ስሜታቸው ላይ ብቻ concentrate ማድረግ ይሆንና ነው። ለዛ ነው ጉዳት፣ አሳመምከኝ፣ ኧረ ሐሞቴን ከረጢቴን ሁላ ሊነካው ነው፣ ኧረ በጣም ነው እንትን እየጎዳኝ ነው የሚሉት። ትልቅ ብልት ስላላችሁ ሳይሆን እንዴት ሴክስ እንዴት ጥበብ አርጋችሁ፣ እንዴት art አርጋችሁ ያንን ደስታ taste እንድታደርግ ወይም እናንተም እንድትረኩበት እሱ ያለማስተዋል ነው እንጂ ብልቱ ትልቅ ይሄን ያህል ብልቱ ትልቅ ስለሆነ አይደለም። ምክንያቱም የሴት ልጅ ማህፀን ልጅን የሚያክል ነገር በማህፀን ተሸክሞ መያዝ የሚችል አቅም ያለው ነው። ልጅ እንግዲህ ሲወለድ አይታችኋል፣ በጣም ትልቅ ነው። ስለዚህ አንድ ልጅ ከስንት ወር በኋላ ነው እንዳለ ሙሉ structure ኡን build የሚያደርገው? ስለዚህ ያ ማለት ያንን የቻለ የእናንተን ብልት አይችልም ብላችሁ እሳቤው ራሱ ስህተት ነው። አያችሁ፣ ትክክል ያልሆነ ነው። እና ትንሽ ነው ደግሞ ብላችሁ የምታስቡ ሰዎች፣ ብልቴ ትንሽ ነው ብላችሁ ደግሞ የምታስቡ ሰዎች አስተውላችሁ ከሆነ ምንም ሴክስ ሳያደርጉ ገና ግንኙነት አልጀመርንም ብለው በጣታቸው ሴቶችን አርክተው friend ኦቻቸውን የሚለያዩ ብዙ አሉ፣ በጣት ብቻ። ስለዚህ የማናችሁም ብልት ከዚህ ጣት ወይም ከዚህኛው ጣት እንትን አይልም ማለት ነው፣ አያንስም ማለት ነው። እሺ፣ ስለዚህ ዋናው ጥበብ ነው። የቱ ጋ ነው የኔን ፍቅረኛ ወይም የኔን ሚስት ስነካት በጣም ደስተኛ የምትሆነው? የቱ ጋ ስነካት ነው? እንዴት ስስማት ነው? እንዴት ውስጥ ራሱ እንዴት ሳደርግ ነው? ብዙን ጊዜ የትኛው position ነው የእሷን ብይ ሊያገኝ የቻለው? እንዴት ነው ሴክስ ማድረግ ያለብን ብሎ በማስተዋል ማድረግ ነው እንጂ በቂ ትልቅም ስለሆነ ትንሽም ስለሆነ አይደለም። ስለዚህ የማይመስል የማያስኬድ logic ነው ራሱ logic ኡ ሲጀመር ገና። ስለዚህ የሴት ልጅ ማህፀን የሰው ልጅን የሚያክል ነገር ሲወለድ እንግዲህ የጤናማ የሆነ ህፃን ልጅ 4 ኪሎ ነው የሚመዝነው፣ ማህፀን ውስጥ ነው የሚቀመጠው አይደለም? እና የእናንተ ብልት ይሄን ያህል ትልቅ ነው ብላችሁ እና ለዛ ያማል ምናምን የምትሉት የሚያሳምመውም ያንተ ብልት size ኡን እንድታስተውልም የሚያደርጋት፣ አመሰግናለሁ ቤትዬ፣ እንድታስተውል ያንን እንድታስተውል የሚያደርጋት ያንተ ጥበብ ማነስ፣ ኃይል መጠቀም፣ ሴክስ በማድረግ ሂደት ላይ በጣም ኃይል መጠቀም በቃ እስከ እንትን እስከሚላት። በእውነት በጣም ነው የሚማረሩት ብዙ ሴቶች። በዛ ላይ ቦርጭ አለው፣ በዛ ላይ ኪሎ እኮ እንደዚህ ነው፣ በቃ ያለ የሌለ ክብደቱን ነው ላይ ላይ በቃ ዝፍዝፍ ነው የሚልብኝ። ታዲያ ለምን ብዬ ሴክስ አረጋለሁ? እኔ በጣም ስሜትም የለኝም፣ ዝም ብዬ ትዳር ስለሆነ ነው የማደርገው ነው ብዙ ሴቶች ችግራቸው፣ ለእያንዳንዱ ለአማካሪዎች የሚናገሩት ማለት ነው። እና ያ ተገቢ አይደለም፣ ያለማወቅ ነው። እሺ፣ በነገራችን ላይ ይሄ የመገረዝ እና ያለመገረዝ ጉዳይ እንግዲህ ልክ HIV ላይ እንደተሰራው ግርዛትን ለማስቀረት የተወራ ነው እንጂ የሴት ልጅ ስሜት እዛች ጋር የተወሰነ አይደለም፣ ጥልቅ ነው። እሺ፣ የሴት ልጅ ስሜት ያቺ የተንጠለጠለች ስጋ ላይ አይደለም፣ የተወሰነ አይደለም። ይሄ ስህተት ነው። ምንድን ነው አሁን ግርዛት በሀገራችን በከፍተኛ በገጠራማው ክፍል ሲነገራቸውም ተቀባይነት ስለማያገኝ አትግረዙ ሲባሉ ግን ስሜታቸውን የሚጎዳ ነው ከተባለ አሳማኝ ስለሆነ ሁሉም ሰው ሴክስ ስለሚያደርግ ለዛ የተሰራ ነው እንጂ ያቺ የሴት ልጅ ብልት ላይ የተንጠለጠለችው ቂንጥር የምትባለዋ ክፍል directly የሚያገናኛት በመውለድ ሂደት ላይ ያለ ተጽዕኖ ነው። እሱ ከሌለ የሴት ልጅ ብልት elastic የመለጠጥ ማለት ነው። የመለጠጥ ሂደቱ ስለሚቀነስ የብልቷ መሰንጠቅ ወይም ለፌስቱላ ስለሚያጋልጣት። እሺ፣ ምንም ችግር የለም ማርቲ። ስለሚያጋጥማት ያንን ለማስቀረት ነው። ስለዚህ እሱ የሚጠቅመው ለዛ purpose ነው እንጂ የሴት ልጅ ስሜት እዛች ነገር ላይ ነው ራሱ የተፈጠረው ማለት ተፈጥሮን ማሳነስም ነው። By the way እሱ ልክ የኤችአይቪ movement ላይ በተሳሳተ መንገድ ነው ለሀገራችን የተገለጸው የተሰራው። ሰዎች ኤችአይቪ እንዲሰሩ እንዲፈሩ የተደረገበት መንገድ ስህተት ባለው መንገድ ነው እና እሱ አይነት የእሱ አይነት ነው። አንዳንድ እንግዲህ ሁሉም የሚወጡ መረጃዎች 100% ምንድናቸው? Perfect አይደሉም። እንዲህ ቢባል እንዲህ የጎንዮሽ ጉዳት እንዳለው ራሱ እየታወቀ የሚወጣ መረጃ አለ። እሱን በራሳችሁ ፈጣሪ አእምሮ ስለሰጣችሁ እሱን ሁላ control ማድረግ መቻል አለባችሁ። እንደዛ ነው። ይሄ ነው መሆን ያለበት። እሺ guys፣ እሺ ማስጠባት እንደዚህ አይነት አሁን ለምሳሌ ዘመናዊነቱ ነግሶ በምላስ የሴት ልጅን ብልት የወንድ ልጅ ብልት የመነካካት ሂደቱ ለባለትዳሮች፣ ምክንያቱም የተለያየ ሰዎች ጋር የማይነኩ ማለት በሽታ የማያመጡ ሰዎች ለነሱ ሊፈቀድ ይችላል። ምክንያቱም ይሄንን ለማድረግ ግን እንግዲህ ይሄን የምታደርጉት ለመርካት ለመደሰት ነው። በዛ ነገር በጣም tasty ለማድረግ ነው አይደለ? በጣም ንጹህ መሆን አለባችሁ። እንደገና በሕክምና ጤናችሁ የተረጋገጠ መሆን አለበት። የማህፀን በር ጫፍ ካንሰር ይስተላለፋል። ይሄንን ማወቅ አለባችሁ። ሌላ ብቻ አይደለም፣ የተለያዩ ፈንገሶች፣ ኢንፌክሽኖች የሴት ልጅ ማህፀን ላይ የወንድ ልጅ አፍ ውስጥ ሊኖር ስለሚችል፣ የሴት ልጅ አፍ ውስጥም ሊኖር ስለሚችል ይሄ ህመም ከአፍ ወደ ሴት ልጅ ብልት፣ ከብልት ወደ ሰው ልጅ ወደ አፍ የሚስተላለፍ አልፎም ወደ ውስጥ የሚገባ ችግር ስለሆነ እንደዚህ አይነት ነገሮች ጥንቃቄ ልታደርጉ ግድ ነው። የሌላው ዓለም ስላደረገው እኛ እናድርገው ማለት ራሱ ይሄ ተገቢ አይደለም። የግድ በዚህ መንገድ ብቻ አይደለም የሚረካው። እንደዛ ነው። እሺ። አዎ፣ ሴት ልጅ ሴክስ በማድረግ ሂደት፣ ከባባድ ስራዎችን በመስራት ሂደት እንዲሁም ልጅ በመውለድ በምጥ በመውለድ ጊዜ የ PC ጡንቻዋ የመርገብ ወይም በዚህ በ normal አማርኛ እናንተ በለመዳችሁት የብልት መስፋት ችግር ሊገጥማት ይችላል። ግን እሱ በ PC ጡንቻ ማጎልበቻ ስፖርት የሚስተካከል ነው። በቀላሉ ምንም የማያደክም ስፖርት ነው። ስለዚህ ሚስቶቻችሁን ንገሯቸው። ሴቶችም ይሄንን እወቁ። ትልቅ ዳሌ እንዲኖር ወገብሽ ደግሞ ችቦ አይሞላም የሚለውን ለማድረግ እሱ ላይ ትኩረት ሰርቶ ከመስራትና ከመልፋት በቀላሉ የ PC ጡንቻችሁ እንዳይረግብ strong ሆኖ እንዲቆይ ባልሽን ደስተኛ ማድረግ ራስሽም ደስተኛ መሆን እንድትችይ እሱን ስፖርት መስራት በጣም ተገቢ ነው ብዬ አስባለሁ። ጤናማ ነው። ይሄ ነው ትክክለኛው። ምክንያቱም አንድ ሴት ልጅ ካገባች በኋላ በምትወልድበት ጊዜ physical change ታደርጋለች። ሁሌ አንድ አይነት አይሆንም። ቆዳችን ማለት የሰውነታችን ክፍል ስለሚለጠጥ በመውለድ በእርግዝና ጊዜ ሰውነታችን ስለሚሳሳብ የተለያዩ የሆርሞን ለውጦች ስላሉ physically change ልታደርጊ ትችያለሽ። 8 ቁጥር ልትሆኚ ትችያለሽ። አሁን እሱ ሊቀር ይችላል። ሴት ልጅ ስትወልድ መስራት ይቻላል። ዋጋ ከፍሎ ስፖርት እየሰራሽ መስራት ይቻላል። ልክ ነው። እሱም መጥፎ አይደለም፣ ቆንጆ ነው።
ግን ምንድነው ዋና የ PC ጡንቻ ማጎልበቻ ስፖርቱ፣ እሱ ደግሞ ደስታሽ ላይ ይሄ morphological ይሄ ከላይ ያለውን ሳይሆን ውስጣዊ internal የሆነውን ሰውነትሽን መጠበቅ መገንባት ተገቢ ነው ብዬ አምናለሁ። ተገቢ ነው። እሺ፣ tap tap አርጉ guys። እሺ፣ tap tap አርጉ ቤተሰብ። ይህን ሁላ ደቂቃ ቆይቼ tap tap እያደረጋችሁ አይደለም። እስቲ አንድ ሰዓት በላይ፣ ከአንድ ሰዓት በላይ ከእናንተ ጋር ቆይታ አድርጌያለሁ፣ ግን ምን እያደረጋችሁ አይደለም። እሺ፣ አሚር የሚባል ሰው በቃ የዚችን ልጅ ስሜት የሚያበርድ ጠፋ ብሎ ጻፈ። በጣም በሚያሳዝን ሁኔታ። ስለ ስሜት ግን የምታውቀው ነገር አለ አሚር? ስለ ስሜት፣ ስሜት ዝም ብሎ እንደዚህ የሚመጣ አይደለም። እንዲህ በማውራት በማየት ያንተ ስሜት በጣም ከፍ የሚል ከሆነ፣ የሚመጣ ከሆነ መጥፎ ነው። በአጭር ጊዜ ውስጥ የብልት መልፈስፈስ ወይም ያለመቆም ችግር ውስጥ የመግባት ምክንያት አንዱ እንደዚህ ማለት ምን አስባለሁ መሰላችሁ? አንድ ሰው ያለውን ነው የሚሰጠው። Negative energy አእምሮ ውስጥ ከሞላ፣ እንደዛ አይነት ችግር ካለበት ያንን ያንጸባርቃል፣ reflect ያደርጋል። እና አሁን እሱ እንደዚህ አይነት ችግር አለበት ብዬ ነው የማስበው። እንደዚህ መጥፎ ችግር ውስጥ እንዳትገባ please፣ ከእንደዚህ አይነት ስሜት ውጣ። እሺ፣ የለውም የለውም። ያው እንግዲህ የሴቶች እንደነገርኳችሁ የሴት ልጅ በሴክስ ሰዓት እንደዚህ እናንተ ጋር በጣም ያቺ ንዝረተ እርካታ የምትባለዋን እንድታሳንስባችሁ የሚያደርገው የ PC ጡንቻ መርገብ ነው እና ያን ብቻ ነው፣ ያ ብቻ ነው፣ መልኩ ምናምን ሳይሆን internal ነው። Internal የሆነ ችግር ነው። እሱ ደግሞ ምንድን ነው? በ PC ጡንቻ ማጎልበቻ የሚስተካከል ነው ማለት ነው guys። እሺ፣ ይሄ ነው። ጥያቄ መጠየቅ ይቻላል እንዴ? የምንወያይበት ቤት እኮ ነው። ጥያቄ መጠየቅ ይቻላል። ጠይቁ። በጥያቄዎች መሰረት ነው መልስ። አንድ ያስገቢኝ፣ ስለ ሴጋ ልጠይቅሽ። ስለ ሴጋ ቪዲዮ ሰርቻለሁ። ተገቢ ነገር አይደለም። ብቻ ችግር አለብኝ፣ እንደዚህ አይነት ሱስ ውስጥ ገብቻለሁ የምትሉ እርግጠኛ የሆናችሁ ወንዶች እኔ በነፃ እናንተን ከዚህ ችግር ለማውጣት ምንም ክፍት ነው ብያችኋለሁ። Inbox ኡ ክፍት ነው። እንደዚህ አይነት ችግር ውስጥ ነው፣ ከዚህ ችግር መውጣት ፈልጋለሁ ብቻ ብላችሁ ጻፉ፣ አማክራችኋለሁ። ብዙ ሰዎችን እያማከርኩ ነው፣ እየረዳሁ ነው። ከዛ ችግር ውስጥ ትወጣላችሁ። ቀላል ነገር ነው። ምናልባት ፈልጋችሁ አይደለም የምትገቡት። I think አውቃለሁ ይሄንን። ማንም ሰው መጥፎ ችግር ውስጥ ሳያውቅ ነው እንጂ የሚገባው ፈልጎ አይገባም። ድንገት ነው የሚለማመደው። እና ስለዚህ በውስጥ በውስጥ ጻፍልኝ የምትፈልግ ከሆነ፣ በውስጥ የምን ያህል ጊዜ ችግር እንደሆነ ገልጸ እንወያያለን። እኔ አንድ ሶስት ጊዜ ካዋራው በኋላ ትክክለኛ ችግር መሆኑን ለይቼ መፍትሄ እንድታገኝ አዋራለሁ ማለት ነው። ብዙ ሰዎችን ረድቻለሁ። ብዙ ሰዎችን እየረዳሁ ነው። አሁንም ቢሆን እንደዚህ አይነት ይሄ ራስ በራስ የማርካት ችግር ውስጥ የተዘፈቃችሁ ልጆች ባለማወቅ ከዛ ህይወት እንድትወጡ የአቅሜን ምንም አይነት ክፍያ ምንም ሳልጠይቅ ነው እንደዚህ በስልክ፣ ምክንያቱም በአካልም by the way በአካልም ስለማታገኙ በስልክ ስለሆነ ይሄንን የ psychological treatment የሚባለውን የምንሰራው ከአብረን እንደዚህ ማዋራችሁ ምን ይሆናል መሰላችሁ? በነፃነት ነው የምትነግሩኝ እንዴት ችግር ውስጥ እንደገባችሁ በስልክ ስታወሩኝ፣ እንዴት ያንን ነገር እንደዛ ስለሆነ የምታወሩኝ፣ በጣም በነፃነት ስለሆነ የምታወሩት፣ ለሰውስ እንትና እንደዚህ ያደርጋል ብላ ታሳውቅብኛለች ምናምን ብላችሁ በቃ ፍጹም ነፃነት ስላለው ከዚህ ነገር ለመላቀቅ እንዳየሁት ከሆነ ብዙ ልጆች በአጭር ጊዜ ውስጥ ነፃ ወጥተዋል። ካርድ አውጥታችሁም ለመታከም ብትሞክሩ ክፍያው ነው ያው፣ medicine አይሰጣችሁም። የ psychological treatment ነው የሚሰጣችሁ። እሺ፣ okay፣ እንደዛ ነው። ይሄ ነው ያለው።
Thank you፣ አመሰግናለሁ፣ አይንሽ ያምራል፣ መልክሽ ያምራል ምናምን የምትሉኝ ሰዎች፣ by the way ራሴን በጣም ነው የምወደው። በጣም ለራሴ ያለኝ ክብር ልዩ ነው። ስለዚህ ሰዎችን እወዳለሁ፣ አከብራለሁ። ራሱን የሚወድ ሰው ሌላ ሰዎችን ይወዳል። የሌላ ሰዎች መልክ ላይ አይዘባበትም። ትክክል ያልሆነ መልክ አለ ብሎ አያምንም። የኔ አይን ከዚህ filter ውጪ በአካል ስታገኙኝ በጣም ትንሽዬ ናት፣ ግን ደስ የምትል ምወዳት አይኔ፣ ብዙ ነገር እንደዚህ ፊት ለፊት ብቻ በጥልቀት እንዳይ የምትረዳኝ አይኔ ስለሆነች በጣም ነው የምወዳት። እሺ፣ አንድ ሰው ስንት ደቂቃ ሴክስ ማድረግ ይችላል? እንደየሰዎቹ ይለያያል። 30 ደቂቃ ሴክስ ማድረግ የሚችል አለ። በ5 ሰከንድ ውስጥ የሚረጭ ሰው አለ። የቶሎ የመርጨት ችግር በሁለት ይከፈላል። እንግዲህ detail ሳይንሱ ስለማይጠቅማችሁ ነው ማልነግራችሁ። አንዳንድ ጊዜ detail ሳይንሱ አይጠቅማችሁም ማለት ምንም nothing ነው። ከችግሩ ነው እንጂ መውጣት ያለባችሁ፣ ካለባችሁ ችግር ነው እንጂ መላቀቅ ያለባችሁ። እናንተ የዚህ ሙያ ተማሪ አይደላችሁ። ችግሩን detail ማወቅ ይሄ pre የሚባለው እሱን ሁላ detail ለእናንተ መተንተን በዛ ልክ አለብኝ። እኔ እንዲያውም ግልጽ በሆነ አማርኛ ነው የማወራችሁ በስልክ። Okay፣ እሺ። እሺ፣ by the way ከፍተኛ በጣም ከባድ የሆነ ስፖርት መስራት። እሺ፣ ምንድን ነው እዚህ ጋር ጽሁፍ? ቆይ፣ እሺ፣ I appreciate your confidence and to help people, it's big, yeah፣ አዎ ትልቅ issue ነው። እንደ ሀገር ነው እንግዲህ። By the way family ማለት family ሲበላሽ ሀገር ይበላሻል ብዬ ነው ማምን። ስለዚህ family ጤናማ እንዲሆን የኑሮ ይሄ መለያየቱ፣ ትዳር መፍረሱ፣ even ጓደኝነት create አዲስ ጓደኝነት ከመሰረቱ በኋላ፣ build ካረጉ በኋላ ከእንደገና ደግሞ ከሌላ ሰው ጋር ይሄ የተለያዩ አይነት ችግሮች የሚመጡት እንግዲህ ዋናው root cause ኡ፣ ዋናው ምክንያት ምንድን ነው? ይሄ የሴክስ ላይ ችግር ነው። እንግዲህ ብዙ ሰዎች እርካታን ለማግኘት ነው ብዙ ሰው touch የሚያደርጉት። ከዛ ያንን ለማግኘት ብለው በሚሄዱት ሂደት ውስጥ ነው ምን የሚሆንባቸው፣ እንትን የሚሆንባቸው፣ ችግር የሚሆንባቸው ወይም ደግሞ ሱስ የሚሆንባቸው እንጂ መጀመሪያ ሆነ ብለው እዚህ ችግር ውስጥ መግባት ፈልገው አይደለም። መጀመሪያ ያንን ነገር ነው፣ ከእንትና ያንን ደስታ አገኘው ይሆናል የሚል እሳቤ ነው። እንግዲህ የሁሉ ነገር እሳቤ ነው። በቃ ሚስቱ አለች ወይም ፍቅረኛው አለች፣ ከእሷ ያላገኘውን ነገር ከእንትና ላገኘው እችላለሁ የሚል እሳቤ ይፈጠራል። ከዛ check ያደርጋል። ከዛ ይሄን ነገር ልምምዱ ሲገባ ወደ ሱስ ይቀየራል ማለት ነው። ሱስ ይሆናል። ከዛ የተለያየ ስድቦችን እያስተናገደ ምንም ሳይመስለው በዛ ህይወት ውስጥ እንዲቆይ፣ ግን ይሄ ሁላ ይሄንን በሚያደርግበት ጊዜ የባሰ ከበፊቱ taste እያጣ፣ አሁን አይታችሁ ከሆነ ብዙ ጊዜ እዚህ comment ላይ ይጽፋሉ። ለእኔ ግን ምንም አይደለም፣ አንዴ ካረኩ በኋላ ያስጠሉኛል፣ ሴክስ ካረኩ በኋላ ታስጠላኛለች፣ እንደዚህ ምናምን የሚሉት ሱስ ሲሆን ነው። ሴክስ ወደ ሱስ ተቀይሮባቸው ከተለያየ ሰዎች ጋር ሴክስ ማድረግ ሲጀምሩ ስለ ሴክስ ያላቸው ባዶ ይሆናል ማለት ነው። ምንም አይነት taste አይኖረውም። Just sperm ኣቸውን ብቻ ለመርጨት ከውስጣቸው ለማውጣት ነው እንጂ ምንም አይነት feeling አይፈጥርላቸውም ከየትኛውም ሴት ጋር ማለት ነው። ከየትኛውም ሴት ጋር ልንገራችሁ፣ ሴክስ ማለት ነው በአንድም ይሁን በሌላ አጋጣሚ ቤት ውስጥ ባለም ችግር ይሁን በራስ ጋር ባለ ምኞት የሆነች ሴት ጋር ከእንትና ጋር ሴክስ ባረግ እደሰታለሁ ብሎ አስቦ፣ እሺ፣ ሄራን ምናምን አውራሃለሁ። እንደዚህ ብለህ ጻፍልኝ፣ እንደዚህ ብለህ ጻፍልኝ። ብዙ ሰው ስለሚጽፍ ነው። እንደዚህ ብለህ ችግር ውስጥ ነኝ እንደዚህ አይነት ብለህ እዚህ ጋር የጻፍከውን word እንትን ስለምለው ስለማስታውሰው ብዙ ሰው ስለሆነ የሚጽፈው እና በችግር ውስጥ ከገቡ በኋላ ከሚስታቸው ጋር ይሁን Day to day ከሚያደርጓቸው ሴቶች፣ ከተለያዩ ሴቶች ጋር የሚያደርጉት sex sperm ኣቸውን ብቻ ነው ከነሱ ውስጥ እንዲወጣ የሚያደርገው እንጂ ስሜቱን አያውቁትም። ልባቸውን ያጣሉ። ልባቸው means የፍቅር ልብ የምትባላለች፣ እሷ lose ያደርጋሉ። ምንም ስለ ፍቅር ምንም sense አያደርጉም። የሚያውቁት ነገር የለም። ብቻ ሴክስ ማድረግ ብቻ ነው ማለት ነው። ይሄ ወደ ሱስ ደረጃ ከፍ ብሏል ማለት ነው። ከእንትን ከምንድን ነው ሴክስ ከመሰረታዊ ከትክክለኛው informal ሆኗል ማለት ነው። ምንድን ነው የሚያደርጉት መሰላችሁ? በአፋቸው የሆነች ሴት ጋር ሲሆኑ ወድሻለው፣ አፈቅርሻለው፣ እኔ በጣም ነው የምወድሽ፣ በጣም ስለምወድሽ ነው ማገኝሽ ምናምን ሊላት ይችላል። ግን no፣ ምንም አይነት ስለ ፍቅር ምንም አይነት sense አያደርግም። ምንም አይነት ስሜት አይኖረውም። ሴቷም ወንዱም ማለት ነው። ምንም አይነት ስሜት አይኖረውም። ስለ ፍቅር ምንም አይነት ግንዛቤ አይደለውም። Just sex ማድረግ ብቻ ነው። ያ ምንድነው? አንድ ሰው ከብዙ ሰው ጋር ሴክስ የማድረግ ልምምድ ውስጥ ወይም ሱስ ውስጥ ሲገባ ማለት ነው። ቡና እንደ መጠጣት፣ ከተለያየ ቡና ጠጡ ቦታ ላይ ቡና እንደ መጠጣት like that ነው ማለት ነው። So ይሄ በጣም አደገኛ፣ ልብ ማለት በጣም very important ያ ነገር። እሺ፣ ብልቱ ለተሰበረ መድኃኒቱ ምንድን ነው? አንድ ሰው ብልት የመሰበር ደረጃ ከደረሰ በኋላ፣ በዚህ አጋጣሚ የምነግራችሁ ብዙ medicine ኦች አሉ፣ ሕክምናዎች በ spray መልክ አለ፣ ወይም ደግሞ በሚዋጥ መድኃኒት አለ። የሕክምና የሌለ ወይም ነውር ነው ብላችሁ ስለምታስቡ ሕክምና ቦታ ስለማትሄዱ ነው እንጂ መድኃኒት አለ። Specially እኔ የምነግራችሁ ነገር መሪጌታ የሚባሉ እንደዚህ አይነት ሕክምና የሚያደርጉ ሰዎች ጋር፣ የባህል መድኃኒት የሚሰጡ ሰዎች ጋር እንደዚህ አይነት ችግር ሲገጥማችሁ please አትሂዱ። ምክንያቱም እነሱ የሚሰጧችሁ መድኃኒት ንጥረ ነገሩ ይበዛል ወይ ያንሳል እና ችግሩን የባሰ እያባባሰ ነው የሚሄድባችሁ። የብልት መሰበር ወይም እንደዚህ የመርጨት፣ ቶሎ የመርጨት ወይም ደግሞ የብልት መልፈስፈስ ችግር ሲኖርባችሁ ሕክምና ባለሙያ ጋር ስትሄዱ ችግራችሁን በግልጽ ትክክለኛ feeling ኣችሁን ማለት ስሜታችሁን መናገር ጥሩ ሕክምና እንድታገኙ ያደርጋችኋል። ለምን እንደሆነ ልንገራችሁ። አሁን ብዙን ጊዜ የብልት መልፈስፈስ ችግርና ከእንደገና ቶሎ የመርጨት ችግር አንድ ላይ አጣምሮ ችግሩ ያለበት ሰው ለሐኪሙ ለሚነግረው ሐኪም ይሄ ችግር እንዳለብህ ማሳወቅ ካልቻልክ ለብልት መጠንከር የሚሰጥህ መድኃኒት ወይም ደግሞ ወደ አንዱ ካመዘነ ችግሩን በጣም ቶሎ በጣም ብልትህን ወደ ሴቷ ውስጥ ሳታስገባ እንድታፈስ አይነት ችግር ይፈጠራል። ስለዚህ please take care። ችግሮቻችሁን ለመናገር ራሱ ግልጽ ሆናችሁ፣ ነፃ ሆናችሁ፣ ጤናማ የሆነ ነገር normal እንደሆነ፣ በሰዎች life ላይ እንደዚህ አይነት ችግር happen እንደሚያደርግ አምናችሁ፣ ነውር እንዳልሆነ አምናችሁ ለሐኪሞቻችሁ መናገር ተገቢ ነው። Okay። በውስጥ የተጠየቅሽውን በተደጋጋሚ ብነግርሽ አልመልሳልሽ። ምንድን ነው በውስጥ እኮ በእናታችሁ ምን ላርጋችሁ? በውስጥ እኮ በጣም መዓተ ሺህ ሰው ነው። አሁን እዚህ ጋር ስንት ሺህ ሰው አየ ይሄን live ብዬ ብነግራችሁ 9800 ሰው አይቷል። ከውጭ ሆነው ደግሞ የሚያዩትን እንግዲህ ከፍተኛ 300 ምናምን 50 ነበር አይደል? ቅድም ብዙ ሰው ነበረ ከፍተኛ ማለት ነው። ይሄንን live ያየ ሁላ እንደገና ደግሞ ከውጭ ቁጭ ብለው እዚህ ውስጥ ከገቡ ምናልባት somebody ያየኛል ብሎ የሚፈራ ሰው ከውጭ ቁጭ ብለው የሚያዳምጡ ሰዎች አሉ። እያንዳንዱ የምናወራቸው ችግሮች በ life ኣቸው ችግር ካለ እነዚህ ሁላ ሰዎች ምን ያደርጋሉ? ይጽፋሉ። ስለዚህ እኔ ፊት ለፊት ለመጡልኝ የራሴም የግል life አለኝ። አሁን ከዚህ አስቡት፣ አሁን 6 ሰዓት ከ06 ደቂቃ ነው። ትንሽ ቆይቼ ወጥቼ እሄዳለሁ። ሌላ የራሴ የግል life ኦችም አሉ። ከዛ የእናንተን text ኦች አያለሁ inbox ያደረጋችሁልኝ። ከዛ እያንዳንዷን እየገለጥኩ ነው የማየውና የደረስኩበት ጋር ሰዎች ጋር ነው የማናግረውና please ይሄንን understand አድርጉልኝ። Okay፣ ይሄንን understand ማድረግ በጣም ተገቢ ነው።
እንጂ ለጥያቄዎቻችሁ ወይም እናንተን ለመርዳት ፈቃደኛ ሳልሆን ቀርቼ አይደለም። ራሴ አይደለሁ እንዴ በገዛ አፌ እንደዚህ የብልት ምንድን ነው የራስ በራስ የማርካት ችግር ያለባችሁ ወጣቶች ምንም አይነት ክፍያ ሳልጠይቃችሁ በነፃ ነው የማማክራችሁ ብዬ የተናገርኩት እኔ ራሴ ነኝ አይደለ? ስለዚህ እኔ ለተናገርኩት ነገር እኔ ተናግሬ እኔ እንዴት ማድረግ አልችልም? መልፈስፈስ ሕክምና ቦታ ጠቁሚኝ። Okay እሺ፣ እጠቁምሃለሁ። ኧረ እጠቁምሃለሁ አሉ። እሺ፣ ለየት ያለ ጥያቄ፣ ብዙ ጊዜ ከክፍለ ሀገር ላይ ያሉ ሴቶች ከእንስሳ ጋር የሚያደርጉት ሰዎች ምን ይልሻል? እኔ ከእንስሳ ያውም ሴቷ ከእንስሳ ጋር እንደው በተለምዶ ምንድነው ከወንድ ልጆች አህያ እንትን ያደርጋሉ ሲባል ይሰማል። ምን ያህል እውነተኛ እንደሆነ እንደዚህ አይነት እንትን የሆኑ ነገሮች እንግዲህ እኔ የማወራችሁ በነገራችን ላይ የተጠኑ ጥናት ያላቸው በሕክምና ባለሙያዎች በትክክለኛ data ተወስደው ብዙ survey የተሰራባቸውን ትክክለኛ ለሰው ልጆች መፍትሄ የሆኑ እነዛን ሳይንሶችን እና ከማማክራቸው ሰዎች መፍትሄ የሆኑትን እሱን ሁሉንም እንትን ማለት። Okay፣ ወንዶች ነው ሴቶች አይደሉም ሊሆን ይችላል፣ አላውቅም። ግን እኔ እውቀቱ የለኝም ስለ እንደዚህ አይነት ነገር። እኔ የማወራችሁ ከሕክምናው angle ነው። እሱንም consider አድርጉ እሺ። እኔ በስነ ስርዓት የተጠኑ መጽሐፎችን በዚህ ለብዙ ሰዎች። ኦ አንቺ ኤፍራታ አለሽ ወይ? የጠፋ ሰው ደህና ነሽ ወይ? ሁሉ ሰላም? እንዴት ነሽልኝ? ደህና ነሽ? ሰላም ሰላም ብያለሁ። እንደዛ ነው። ያንን ነው እኔ የምነግራችሁ ማለት ነው። ኤፍራታ አንድ ጉዳይ እስቲ ባክሽ hi በይኝ፣ በውስጥ ብዙ text ስለሚጽፉ ላገኝ አልቻልኩም እና አንድ የማማክርሽ ጉዳይ አለ። አንቺ ስለምትቀርቢ ጣሊያን ሀገር አንድ ምፈልጋት ሰው ነበረች እና እንዴት ማድረግ እንዳለብኝ በዛውም እንትን እንድትይልኝ ነው። አለሁኝ፣ ደህና ነኝ። ጣሊያን ሀገር የምፈልጋት ሰው አለች እና በዚህ platform እንዴት አድርገሽ ሰዎችን እንትን እንደምትይኝ hi ቆይ እስቲ እኔ አሁን እዚህ ጋር ማታ አወራሻለሁ ብዬ ልላክልሽ በውስጥ። እንዴት ነበር የማደርገው በፊት? ይሄ ነገር ሁላ ጠፍቶብኛል። እሺ፣ ኦ እዚሁ ጋር ነው የጻፈው፣ እዚሁ ጋር ነው የጻፈው። የምታውቁ ካላችሁ እንዴት አድርጌ text እንደምልክላት አሳውቁኝ እስቲ። እሺ፣ በነገራችን ላይ ሁላችሁንም አመሰግናለሁ። በጣም ሁላችሁንም ወዳችኋለሁ ስለምታደርጉልኝ ድጋፍ፣ እንዲሁም ደግሞ ሁሉም ሰው የራሱን ዓለም ነው እና የሚኖረው። እኔ ልክ ያልመሰልኳችሁ የተሳሳትኩ የመሰልኳችሁ ሰዎች እናንተም ልክ በመሰላችሁ መንገድ መንገዳችሁን እንድትመሩ የእናንተ ነፃነት ነው። በአብዛኛው በማያገባው ሰው በማያገባኝ ጉዳይ በማይመለከተኝ ጉዳይ ላይ እኔ አስተያየት አልሰጥም። ይሄ እንድታደርጉ አበረታታችኋለሁ። በአቋራጭ መንገድ ለመሄድ አትሞክሩ። እንዲሁም ደግሞ በማያገባችሁ ጉዳይ ላይ አትግቡ ብዬ እመክራለሁ ማለት ነው። አቋራጭ መንገድ በማያገባ ጉዳይ እንዲሁም ደግሞ ምንድነው ባላወቃችሁት ነገር ለመናገር ወይም ለመመለስ ወይም አስተያየት ለመስጠት ቶሎ እንትን አትበሉ እላለሁ። ይሄንን እመክራችኋለሁ ለእናንተ ማለት ነው። እና ቪዲዮዎቼን በደንብ እንድታዩልኝ፣ like እንድታደርጉልኝ፣ viral እንዲወጣልኝ በጣም እፈልጋለሁ። ምክንያቱም ይጠቅማል ያልኩትን ነገር በተቻለኝ አቅም እያስተማርኩ ነው። በጣም ጊዜን ከራሴ ላይ በጣም ብዙ ነገሮችን አስቀርቼ ነው እዚህ መጥቼ የማወራው እና ስለዚህ ቪዲዮቼን like እንድታደርጉልኝ አበረታታችኋለሁ። እሱ ብቻ አይደለም፣ copy link አድርጉልኝ viral እንዲወጣልኝ።
እንደምታደርጉልኝ ደግሞ I hope አምናለሁ። በጣም ነው የማመሰግነው ለምታደርጉልኝ እያንዳንዱ ድጋፍ። ምንም በሚሊዮን ያለ ተከታይ ባይኖረኝም ለእኔ አንድ ሰው የሚሆን ሁለት ሰው ላይ ጥሩ መልእክት ማስተላለፍ ቆንጆ ነው ብዬ አምናለሁ። ስለነበረን ቆይታ ሁላ በጣም ነው የማመሰግነው። በጣም ነው የምወዳችሁ፣ በጣም ነው የማከብረው። እሺ፣ ነገ እንቀጥላለን፣ እንገናኛለን። ሁልጊዜም በዚህን ሰዓት እገባለሁ። አሁን ወደ ራሴ የግል ጉዳዮች ብመለስበት ጊዜ ነውና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ክብር በሉልኝ፣ ወዳችኋለሁ ማለት ነው። ሁልጊዜ በውስጥ መጻፍ አልቻልኩም። እኔም ረስቼዋለሁ። እሺ በቃ ኤፍራታ፣ አሁን ልወጣ ነው። ስትወጪ ኤፍራዬ hi በይኝ፣ hi በይኝ። እሺ hi በይኝ፣ ስትወጪ hi በይኝ እና እኔም hi ልሻለሁኝ፣ ፈልጌ አውራሻለሁኝ። Please እንደዛ ነው። ውድድ ነው ማረጋችሁ የኔ ማሮች፣ የኔ ውዶች። ምንጊዜም የሰው ልጆች በሰውነታቸው ሊወደዱ ሊከበሩ ይፈለጋል። ትክክል ያልሆነ ደካማ ጎን የሌለው የሰው ልጅ የለም። Perfection ከፈጣሪ ብቻ ነው የሚገኘው። ስለዚህ ትክክል ያለመሆናችሁን ሁል ጊዜም እንደ ለምን ልክ አልሆናችሁ አልሆንኩም ብሎ ራስን ከመክሰስ ልክ ያልሆናችሁትን ነገር ባወቃችሁት ነገር ላይ መስራት ተገቢ ነው ብዬ አምናለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ደህና ሁኑልኝ። ስለያችሁ በእውነት እሺ፣ አመሰግናለሁ። ቻው ቻው፣ ደህና ሁኑ። Big respect። በጣም ነው የምወዳችሁ። Okay, bye።